الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وآله وأصحابه أجمعين። በትናንትናው ትምህርታችን ላይ ከሶስቱ መሰረቶች አንደኛውን ማየት ጀምረን ነበር። እናም ይህ የመጀመሪያው መሰረት በሌላ አነጋገር ማዕሪፈቱ ረብ፣ በአላህ ስብሓነሁ ወተዓላ ማንነትና ለእሱ በሚገቡ መብቶች በኩል ተብራርቷል። ሙአሊፉ ይህንን ይበልጥ ለማብራራት በተለይ ደግሞ በጊዜያቸውም ይሁን ከዚያ በፊት ወይም ከዚያም በኋላ በነበሩ ችግሮች ላይ መፍትሄን ለማድረግ ከዒባዳ ጋር የተያያዙ ቁም ነገሮችን ከዛ በኋላ አሰፈሩ። እናም ዛሬም ትምህርታችን የሚነሳው ከዚያ ነው ማለት ነው። ምን ይላሉ?
وأنواع العبادة التي أمر الله بها مثل الإسلام والإيمان والإحسان، ومنه الدعاء والخوف والرجاء والتوكل والرغبة والرهبة والخشوع والخشية والإنابة والاستعانة والاستعاذة والاستغاثة والذبح والنذر وغير ذلك من أنواع العبادة التي أمر الله بها، كلها لله تعالى. والدليل قوله تعالى: وأن المساجد لله فلا تدعوا مع الله أحدا.
وأنواع العبادة التي أمر الله بها مثل الإسلام والإيمان والإحسان، ومنه الدعاء والخوف والرجاء والتوكل والرغبة والرهبة والخشوع والخشية والإنابة والاستعانة والاستعاذة والاستغاثة والذبح والنذر والتوبة وغير ذلك من أنواع العبادة التي أمر الله بها كلها لله تعالى. وأنواع العبادة የሚለው የዒባዳ አይነቶችን የሚጠቁም ነው። ይሄ መነሻው ወይም ደግሞ ሙብተዳኡ ነው። የዚህ መቋጫ ወይም ኸበሩ ኩሉሃ ሊላህ የሚለው ነው እንጂ የዒባዳ አይነቶች እንደ ኢስላምና እንደ ተጠቀሱት አይነቶች ናቸው ብሎ ለመቋጨት ብቻ አይደለም። ዋናው ዓላማቸው እነዚህ የተጠቀሱት የአምልኮ ዘርፎች በአጠቃላይ ሁሉም ለአላህ ብቻ የተገቡ ናቸው የሚለውን መቋጫ ለማስፈር ነው። እናም የአረፍተ ነገሩ መቋጫ ኩሉሃ ሊላሂ የሚለው ነው ማለት ነው። ኩሉሃ የሚለው ከሱ ቀጥሎ ካለው ሊላሂ ከሚለው ጋራ ሙብተዳ እና ኸበር ነው፣ ራሱን የቻለ ጁምላ ነው። ይሄ ጁምላው ራሱ في محل رفع خبر لإيش للمبتدأ الأول። ተግባባን አይደለ? على كل حال እዚህ ዝርዝር ውስጥ መግባት አልፈልግም። وأنواع العبادة የዒባዳ አይነቶች التي أمر الله بها አላህ ያዘዘባቸው የዒባዳ አይነቶች ብለው ምሳሌዎችን ይዘረዝራሉ። ወደ ዝርዝሩ ከመግባታችን በፊት ስለ ዒባዳ ምንነት ቅድሚያ ማወቅ ይጠበቅብናል። ዒባዳ በቋንቋ ደረጃ ተዘሉል ወይም ደግሞ መተናነስን የሚያሳይ ነው። ሌላው ቀርቶ ጠሪቅ ሙዓበድ ሲባል ሰዎች በብዛት ስለሄዱበትና ስለረጋገጡት ተደልድሎ የተስተካከለ መንገድ ማለት ነው። እናም መደልደል መስተካከል የሚፈለግበት ቃል ነው። ይህ መነሻ ከቋንቋ ጋር የተያያዘ ነው። ነገር ግን በሸሪዓችን ዒባዳ የሚባለው መተናነስ ብቻ ሳይሆን ውዴታንም አብሮ ያካተተ ነው። ስለዚህ አላህን መገዛት ወይም እሱን ማምለክ የግድ ከውዴታና ከመተናነስ ጋር ካልተቆራኘ ዒባዳ አይሆንም። ምክንያቱም መተናነስ ብቻውን ሰዎች ለሚጠሉትም ሊያቀርቡት የሚችሉት ነገር ነው። ስለዚህ የግድ ውዴታ ሊቀደም ይገባል ማለት ነው። قال ابن القيم: وعبادة الرحمن غاية حبه مع ذل عابده هما قطبان، وعليهما فلك العبادة دائر ما دار حتى قامت القطبان، ومداره بالأمر أمر رسوله لا بالهوى والنفس والشيطان። እነዚህ ሁለቱ የአምልኮ መዞሪያ ዛቢያዎች እንደሆኑ ነው የቆጠራቸው። እነሱም መሐባህና ተዘሉል ማለት ነው። ታዲያ እነዚህ የዒባዳ አይነቶችን በዝርዝር ምሳሌዎችን በመጥቀስ የተወሰኑትን መጥቀስ የተቻለ ነው። ነገር ግን በጥቅል አነጋገር ሁሉንም የሚያካትት ቃል ለመናገር ኢብኑ ተይሚያ ረሒመሁላሁ ተዓላ አልዑቡዲያ በተባለው ሪሳላ ላይ ያሰፈረውን ማቅረብ ይቻላል። ስለ ዒባዳ ሲያወራ ኩሉ ማ ዩሒቡሁ ላሁ ወየርዳሁ ምን አልአቅዋሊ አው እስሙን ጃሚዑን ሊኩል ማ ዩሒቡሁ ላሁ ወየርዳህ ምን አልአቅዋሊ ወልአፍዓል አው አልአዕማል አልዛሂራ ወልባጢና። ይህ ጥቅል ስያሜ ነው። ምንን የሚያካትት ስያሜ ነው? አላህ የሚወደውን እና ተወዶ የሚቀበለውን ተግባርና ንግግር ሁሉ የሚያካትት ነው። ግልጽም ይሁን ድብቅ ማለት ነው። ስለዚህ እነዚህ ነገሮች ሁሉ ዒባዳ የሚባል ስያሜ ውስጥ የሚካተቱ ናቸው። ይህን ከተረዳን ዘንድ ይህ ትክክለኛው የዒባዳ ግንዛቤ መሆኑን ካወቅን በተቃራኒው ትክክለኛ ያልሆኑ ለዒባዳ የሚሰጡ ትርጓሜዎችና ትክክለኛ ያልሆኑ ግንዛቤዎች አሉ። ከነሱ መካከል በቃል ደረጃ ብዙ ባነጻረረው እንኳን ዒባዳ ኒሃየቱ ተዘሉል በሚል ታዕሪፍ ወይም ማብራሪያ ብቻ መገደብ ይገኝበታል። ዒባዳን ኒሃየቱ ተዘሉል ወይም ጋየቱ ተዘሉል የመጨረሻው የመዋረድ ደረጃ ብለው ይፈስሩታል። ይህንን የሚሉ ሰዎች ሁሉ ስህተት ላይ ናቸው እያልኩኝ አይደለም፣ ወይም ታዕሪፉ ራሱ ችግር ኖሮት አይደለም። ነገር ግን ይህንን ታዕሪፍ ከሌሎች ሁሉ መርጠው የሚያራግቡ አንዳንድ አንጃዎች ከዚህ ኋላ የሚያስቡት ወይም ደግሞ የሚጠነጥኑት ተንኮል አለ። እሱም የትኛውንም የአምልኮ ዘርፍ ከአላህ ውጭ ለሌላም ቢሰጥም ራሱ አምልኮ አይደለም፣ ስለዚህ ሽርክ አይሆንም የሚል መደምደሚያ ላይ ለመድረስ ስለፈለጉ ነው። ይህንን ኢንሻአላህ አለፍ ብዬ ስለ ዱዓ ስናወራ በዚህ ጉዳይ ላይ የምሰጠው የተወሰነ አጭር ማብራሪያ ይኖራል። ስለዚህ በጥቅሉ ሁላችንም ልናውቅ የሚገባው ዒባዳ ነዓም ኒሃየቱ ተዘሉል ነው። ነገር ግን እነዚህ አላህ እንደ ዒባዳ የደነገጋቸው የአምልኮ ዘርፎች ሁሉ ኒሃየቱ ተዘሉል አለባቸው ውስጣቸው ራሱ። ስለዚህ ከአላህ ውጭ ለሌላም ሊሰጡ ለሌላ ለማንም ሊሰጡ አይችሉም። የትኛውም የአምልኮ ዘርፍ ከአላህ ውጭ ለሌላ ሊሰጥ አይችልም። እናም ይህ የዒባዳ ግንዛቤያችን ሊሆን ይገባል። አምልኮ ነው። ይህንን አምልኮ በሌላ ስያሜ ወይም በሆነ በአጭር ግንዛቤ ላይ ብቻ አጥሮና ገድቦ ሌሎቹ ደግሞ እንደዚህ አይነት ባህሪ ስለማይንጸባረቅባቸው እንዲህ አይነት መገለጫ ስለሌላቸው ከአላህ ውጭ ሌላ መዋል ይችላሉ ብሎ መናገር የትክክል አይሆንም። ጠይብ፣ አላህ Subhanahu Wa Ta'ala የደነገጋቸው ዒባዳዎች በጣም ብዙ ከመሆናቸው ጋር ሙአሊፉ የተወሰኑትን እዚህ ቦታ ላይ ጠቅሰዋል። ሙአሊፉ የጠቀሷቸው የአምልኮ ዘርፎች እንደ ተራ ምሳሌዎች ያው ከነሱ ውጭ ሊጠቀሱ የሚችሉ ሌሎች ይኖራሉ። ግን ከዒባዳ ዘርፎች ሁሉ እነዚህን መምረጣቸው ከዚህ በፊት እንደተናገርኩት በዘመናቸው የነበሩትን ችግሮች ለማረም ያላቸውን ፍላጎት ያሳያል። አንድ ሰው ምሳሌ ሲመርጥ ከብዙ ምሳሌዎች አንዱን ብቻ ነጥሎ ሲመርጥ ድንገት ትዝ ስላለው ሊሆን ይችላል። ነገር ግን ነገሩን ይበልጥ ፍሬያማ ለማድረግ ትምህርቱን ይበልጥ ደግሞ ተጽዕኖ አሳዳሪ ለማድረግ ምሳሌዎቹን ራሱ ካለው ነባራዊ ህይወት ጋር አቆራኝቶ ቢጠቅስ የተሻለ ይሆናል። ስለዚህ በእንደነዚህ አይነት የዒባዳ ዘርፎች ላይ የነበሩ ችግሮች በርካታ ናቸውና እነዚህን ምሳሌዎች መርጠዋል ማለት ነው። ነገር ግን ለነሱ እንደ መግቢያ በዋነኝነት አልኢስላም፣ አልኢማንና አልኢሕሳንን አስከተሉ። አልኢስላም ምን እንደሆነ ወደፊት በሳቸው ቃል ራሱ ይብራራል። ነገር ግን በቋንቋ ደረጃ ኢስላም የሚለው አስለመ የሚለው መስደር ነው እንደሚታወቀው። እናም ይህ እጅ መስጠትን የሚያሳይ ቃል ነው አልኢስላም። ስለዚህ አላህ Subhanahu Wa Ta'ala ለባሮቹ የደነገገው ዲን ኢስላም የሆነበት ምክንያት ከምን አንፃር እንደሆነ መረዳት እንችላለን ማለት ነው። ምክንያቱም ለጌታ ፈቃድና ለሱ ትእዛዝ እጅ መስጠትና ሙሉ ተቀባይነትን ማሳደር ነው። በዚህ ጥቅል ግንዛቤ መሰረት ወይም በዚህ ጥቅል ማብራሪያ መሰረት ኢስላም የሁሉም ነብያትና ተከታዮቻቸው ዲን ነው። ይሄ بالمفهوم العام ነው። ኢስላም ሲባል የሁሉም ነብያት ከአደም ጀምሮ እስከ መጨረሻው ነብያችን ዓለይሂ ሰላቱ ወሰላም ነው የነሱ እውነተኛ ተከታዮች ሃይማኖት ነው። ምክንያቱም ሁሉም ለአላህ ራሳቸውን ያስገዙ ነበሩና። ስለዚህ እስላም ቃሉ ራሱ አምልኮ በትክክል ለአላህ ብቻ እንዲውል ያደረጉ ሰዎች የሚገለጹበት ገለጻ መሆኑን የሚያስረዳ ነው ማለት ነው። በዚህም የተነሳ ሌሎች ሃይማኖቶችን ከኢስላም ጋር ስናነጻጽር ሌሎች ሃይማኖቶች የሌሎች ነብያት ወይም ከድሮ ጀምሮ የነበሩ የአላህ መልእክተኞች ሃይማኖቶች ሊሆኑ እንደማይችሉ ከስማቸው እንኳን መረዳት ይቻላል። ምክንያቱም ስሞቻቸውን ስናስተውል ብዙዎቹ ወይ ከሆነ ሰው ጋር የተቆራኘ ናቸው፣ ወይ ከቦታ ጋር፣ ወይ ከሆነ ዘር ጋር የተቆራኘ ናቸው። ያ ማለት ደግሞ እነዚህ ሰዎች ሳይመጡ በፊት የነበሩ ህዝቦች ሃይማኖታቸው እሱ እንዳልነበር የሃይማኖቱ ስያሜ ራሱ ያሳያል ማለት ነው። ኢስላም ግን እንደሱ አይደለም። ለዚህ ነው ነብያት በቁርአን ላይ በተለያዩ አንቀጾች ላይ እንደምታስተውሉት ሁሉም ለአላህ ራሳቸውን ያስገዙና ለፈቃዱ እጅ የሰጡ እንደነበረ ይናገራሉ። ከኢብራሂም ጀምሮ ከእሳቸው በኋላ የመጡ ነብያት ወይም ከእሳቸው በፊት የነበሩ ነብያት ሁሉ ይሄንን የተናገሩባቸው አንቀጾች በርካታ ናቸው። ይህ በጥቅል ግንዛቤ መሰረት የሚሰጠው ትርጓሜ ሲሆን ቢልመፍሁም الخاص ደግሞ ኻስ በሆነው ግንዛቤ መሰረት ኢስላም የሚፈለግበት መልእክተኛው ዓለይሂ ሰላቱ ወሰላም ይዘውት የመጡት ድንጋጌ ነው። እንደምታውቁት ሁሉም ነብያት መሰረታዊ በሆኑ የኢስላም ህግጋት ወይም የተውሂድና የአቂዳ ርዕሶች ወይም ከዛም ባለፉ ወሳኝ በሆኑ ርዕሰ ጉዳዮች ላይ አንድ አይነት እምነት ነው ያላቸው። ለህዝቦችም ያስተላለፉት መልእክት ተመሳሳይ ነው። ነገር ግን ዝርዝር የሆኑ ህግጋትንና አፈጻጸሞችን በተመለከተ አላህ Subhanahu Wa Ta'ala እንደየጊዜውና እንደ ሰዎች ሁኔታና ባህሪ የተለያዩ ህግጋትን ይደነግጋል። ሊኩልን ጀዐልና ሚንኩም ሽርዓተን ወሚንሃጃ። ስለዚህ ሰዎች ሁሉ አንድ አይነት ግንዛቤ ደረጃ ላይ አይደሉም። ከዘመን አንጻር የሰዎች ግንዛቤ ይለያያል። አላህ Subhanahu Wa Ta'ala ከዚህ አንጻር ለሰዎች የተለያዩ ድንጋጌዎችን በነቢያት አማካኝነት ይደነግጋል። ግን አንዴ ከተደነገገ በኋላ የመጨረሻው ነብይ ይዘውት የመጡት ዝርዝር ድንጋጌን መቀየር የሚችል ማንም የለም። ስለዚህ ይህ ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጡት ዲን አልኢስላም በሚለው ስያሜ ይታወቃል ማለት ነው። ይህ ወደፊት እንደምናየው ኢንሻአላህ ዋነኛ መገለጫ የሆኑ ምሰሶዎች አሉት። ቀጥሎ ማሉ ወልኢማን፣ አልኢማን በቋንቋ ደረጃ ኢቅራርን የሚያሳይ ነው። አምኖ ማረጋገጥ ነው። በልብ ያለ እምነት ብቻ አይደለም። ነዓም ብዙ ሰዎች በቋንቋ ደረጃ አሁን የምናወራው ሸሪዓዊ ትርጓሜውን ሳይሆን ተራ ቋንቋዊ አነሳሱን ነው፣ ወይም ደግሞ ከቋንቋ ጋር ያለውን ዝምድና ነው። ኢማን የሚለው ተስዲቅ ብቻ እንደሆነ ይናገራሉ። ነገር ግን ኢብኑ ተይሚያ በተለያዩ ቦታዎች ላይ ተሕቂቅ እንዳደረገውና የተለያዩ መረጃዎችን ጠቅሶ እንዳረጋገጠው ኢማን የሚለው ቃል ከተራ የልብ እምነት ባለፈ የሚያረጋግጠው ነገር አለ፣ ኢቅራር ነው። እናም ይህ ቋንቋዊ ትርጉሙ ሲሆን በሸሪዓችን ደግሞ ኢማን ያው ከእምነት ባሻገር የሚያካትታቸው ነገሮች አሉ። ለዚህ አህሉ ሱና ሁሉም አልኢማኑ ቀውሉን ወዐመል ይላሉ። እምነት ንግግርና ተግባር ነው ይላሉ። ቀውል ሲባል ቀውሉል ቀልቢ ወቀውሉል ሊሳን ሁለቱ ይካተታሉ ማለት ነው። ዐመል ሲባል ደግሞ ዐመሉል ቀልቢ ወዐመሉል አርካን። ስለዚህ የግድ በአንዳንድ ዑለማዎች ገለጻ መሰረት እንደሚነገረው ተስዲቁን ቢልቀልብ ወቀውሉን ቢልሊሳን ወኢዕቲቃዱን ቢልአርካን የሚል ሶስት እርከን የያዘ ገለጻ ላይ ያስፈልገን ይችላል። ምክንያቱም ይሄ ቀውሉን ወዐመል የሚለው ብዙዎቹ ሰለፎች የመረጡት አገላለጽ ነው፣ ቀለል ያለ ነው። ለማንኛውም ይህ የተረጋገጠ ነው። ነገር ግን በዋነኝነት አንድ ሰው ወደዚህ ጨፌ የኢማን ጨፌ እንዲገባ መሰረት የሆኑ መገለጫዎች አሉ። ማመን ያለበት በምንድን ነው? በልብ ደረጃ ራሱ ኢማን ሊያሟላ የሚገባቸው መሰረቶች አሉ። እነዚህ መሰረቶችን ሙአሊፉ በሚታወቁት መረጃዎች ላይ ተመርኩዘው ጠቅሰዋል። ወደፊት እናየዋለን። ወልኢሕሳን፣ ኢሕሳንም ወደፊት እንደምናየው እዚህ ውስጥ ከሚካተቱት የአምልኮ ዘርፎች ይካተታል። ነገር ግን ብዙዎች እንደሚያስቡት ኢሕሳን በጎ መዋል ብቻ አይደለም። ናም ኢሕሳን ቃሉ በጎ መዋልን የሚያሳይ ነው አይደለም? ግን በተለይ በሐዲስ ጅብሪል ላይ በተጠቀሰበት አገባብ ኢሕሳን በጎ መዋል ብቻ አይደለም የሚፈለግበት። ነገር ግን አላህን ስናመልክ ያንን በተስተካከለና ኢኽላስ በተሞላበት ይዘት ማምለክ እንደሚገባን የሚጠቁም ነው። የኢሕሳን ተቃራኒ መለገም ነው ማለት ትችላለህ፣ ወይም ተገቢ ባልሆነ መልኩ አንድ ነገር መስራት ነው። ምክንያቱም አላህን እናመልክ ሲባል ሰዎች አላህን ሲያመልኩ ራሱ አላህን የሚያመልኩበት ሁኔታ ይለያያል፣ ደረጃውም እኩል አይደለም። ሙሕሲን የሆነ ሰው ሰዎች አዩትም አላዩትም ለአላህ ዲን ይቆረቆራል። አምልኮን ከፈጸመ በተሻለ መልኩ ለመፈጸም ይሞክራል። ይህን በሰዎች የተለምዶ ህይወት ላይ ራሱ ማስተዋል እንችላለን። አንድ ሰው ለሚሰራው ስራ ይበልጥ የሚቆረቆር ከሆነ፣ በተለይ ስራው የራሱ ንብረት ከሆነ፣ ሰዎች አዩትም አላዩትም በመልካም መልኩ ነገሮችን አስተካክሎና በኢትቃን ለመስራት ይሞክራል። ለዚህ ብዙ የማይቆረቆር ከሆነ፣ በተለይ ስራው ደግሞ የሱ የራሱ ንብረት ካልሆነ፣ ሰው ካላየው ይለግማል። ከተወቃሽነት ነፃ የሚያወጣውን ተግባር ያህል ብቻ ነው የሚሰራው። እና ይሄ ሁለቱ ልዩነት አላቸው አይደለም እንዴ? ሙሕሲን ከሆነ ደረጃው ከፍ ያለ ነው ማለት ነው። እና ይሄ የሚመጣው በምንድን ነው ከተባለ በኢኽላስ ላይ በተመሰረተ ሁኔታ ነው። በአላህ Subhanahu Wa Ta'ala ያመነ ሰው ይህ እምነቱ በጣም የጠራ በሆነ ቁጥር ኢሕሳኑም ይጨምራል ማለት ነው። ቀጥሎ ምን አሉ ሙአሊፉ? ወሚንሁ ዱዓ፣ ከነዚህ ከተጠቀሱት የዒባዳ አይነቶች ውስጥ ማለት ነው ዱዓ ይካተታል።
طبعا ومنه يعني من المذكور ማለት ይቻላል። على كل حال እንደዚህ አይነት ነገር ላይ ብዙ መቆየት የለብንም። እቺ ضمير ለምን እንደዚህ ሆነች ለምን እንደዛ አልሆነች የሚለው ብዙ አያሳስበን። በዚህ አጋጣሚ አንድ ምክር ማስተላለፍ እፈልጋለሁ። እዚህ እኛ ጋር ብቻ ያስተዋልኩት አንድ የጠለበተል ዒልም መገለጫ የሆነ ነገር አለ፣ ብዙዎች ዘንድ ያለ አንድ መገለጫ ማለት ነው። እና ይሄ قد يكون آفة من آفات العلم፣ እሱም መሰረታዊ የሆነ ዋነኛው ቁም ነገር ላይ ያንን በማየትና በሱ ላይ ጊዜ በመፍጀት ፋንታ በጣም ዝርዝር ውስጥ ገብተን ምናልባት ብዙ ጥቅም የሌላቸውን አቃቂሮች በማንሳትና በማውረድ ጊዜ ልንፈጅ እንችላለን። ከኢዕራብ ጋር ከነሕው ጋር የተያያዘ ሊሆን ይችላል። ከዚህም ውጭ አንዳንድ ጊዜ እንደሚስተዋለው እንደ መስአላ የምናነሳቸው ጥያቄዎች ሊኖሩም ይችላሉ። ይሄ ግን ተገቢውን የዕልም ደረጃ ላይ የሚያደርስ አካሄድ አይደለም። በእርግጥ ብዙ ጊዜ በሀገራችን የተሰራጨው የማስተማር ስልት ለዚህ ተጽዕኖ ያሳድራል ወይም ለእንዲህ አይነት ሁኔታ እንዲያበቃ ተጽዕኖ ማሳደሩ አይቀርም ብዬ አስባለሁ። ምክንያቱም አንድ ሰው የተውሂድም የፊቅህም የሆነ ኪታብ ለመቅራት ገና ኪታቡን ይዞ ሼኹ ጋር ሲቀርብ ቢስሚላህ ሲባል ቢስሚላህ ባ እንደዚህ ነች፣ ቢስሚላህ የሚለው ደግሞ እንደዚህ ነው ይሉታል። ከዛ እያንዳንዷን ዝርዝር መጅሩር የሆኑት በሶስት አይነት መልኩ ነው እዚህ ላይ በስመላ ላይ ያሉት ተብሎ ሁሉ ነገር ይጠቀስለታል። እና ዋናው ቁም ነገሩ ብዙ ጊዜ ላይስተዋል ይችላል ማለት ነው። የዚህ ምሳሌ እኔ እንደማስበው አንድ ጥሩ ቤት መግዛት የፈለገ ሰው ቅድሚያ መጠየቅ ያለበት የቤቱን ቦታ የት እንዳለ፣ የት ሰፈር እንዳለ፣ የቤቱን ሁኔታ ስንት ክፍል እንዳሉት እና የመሳሰሉትን ነገሮች ነው ብዬ አስባለሁ። ነገር ግን ስለዚህ ምንም አይነት ጥያቄ ሳያነሳ ቤቱ ውስጥ ምናልባትም ሄዶ ማይቶ ሊሆን ይችላል፣ ወይም በፎቶ ተቀርጾለት ያሉትን የተለጠፉ ጣውላዎች ወይ ደግሞ ከዛ ባለፈ መልኩ ያሉ በጣም ዝርዝር ትናንሽ ነገሮችን ብቻ እያየ ከዛ ጋራ ምናልባት ደስ ካለው ሊቀበለው ይችላል፣ ላይቀበለውም ይችላል። በዛ ላይ ጊዜ የሚፈጅ ሰው ትክክል አይሆንም። ደስ ብሎትም ከገባበት ምናልባት እንግዲህ ማለት ግብይቱን ከፈጸመ አይቼዋለሁ ብሎ ቦታው የት እንደሆነ አያውቅም። እንግዲህ ልብ በሉ፣ ምናልባት ወይ እንጦጦ ወይ እንጦሮጦስ ሊሆን ይችላል፣ ሩቅ ሊሆን ይችላል። ስለዚህ ደስ አይለውም እና ያለበትን ማወቅ አለበት አንድ ሰው። የቤቶቹ ክፍል ስንት ናቸው? ምንድን ነው ቤቱ? ሌሎች መሰረታዊ ነገሮች አሉ። እነዚህ ግን ትናንሽ ነገሮች ብዙ አይጎዱም። ቤቱን ከገዛው በኋላ ውስጥ እያለ ራሱ ሊያስተካክላቸው ይችላል። አይደለም? ውስጥ እያለ ሊያስተካክላቸው ይችላል። ዒልምም እንደዛ ነው። መሰረታዊ ነገር የተፈለገበት ይሄ ሙአሊፍ ለምሳሌ ይሄን መጽሐፍ ያዘጋጀው ለምንድን ነው? ከተውሂድ አንፃር መሰረታዊ ግንዛቤዎችን ለማስጨበጥ ነው። በሱ ላይ ነው ይበልጥ ትኩረት መደረግ አለበት። ሌላም የፊቅህም ኪታብ ይሁን የሌላም ዘርፎች ኪታብ ይሁን በሱ ላይ ትኩረት መስጠት አለብን። በዚህ ላይ ደግሞ የሰዎች ንግግር ከሆነ ሐዲስ ቁርአን ካልሆነ ማለት ነው፣ እችኛዋ ለምን እዚህ መጣች፣ እችኛዋ ለምን እንደዚህ ያለ ሙአሊፍ እሱ አስቦበት ላይሆን ይችላል። አንተ እንደዚህ የሚያስጨንቅህ ነገር እሱ በመጣለት አገላለጽ ገለጸው። خلاص ሶስት አይነት አገላለጾች ሊኖሩ ይችላሉ። በመጣለት ቋንቋ አይነት ነገር ጻፍ። እሱ የረሳውን ነገር አንተ ለምን እንዲህ አለ እንዲህ አለ ብለህ ያልፈለገውን መልእክት እንዲፈልገው ነው እንዳትል። ተግባባን? ስለዚህ ይህንን መልእክት በዚህ አጋጣሚ ማስተላለፍ እፈልጋለሁ። ወሚንሁ ዱዓ ወልኸውፍ፣ ከነዚህ ውስጥ ከሚካተቱ ውስጥ ያኒ ከአምልኮ ዘርፎች አንዱ አዱዓ ነው። አዱዓ በቋንቋ ደረጃ ብዙ መልእክቶችን ሊያካልል የሚችል ሰፊ ቃል ነው። ከነሱ መካከል ኒዳ ወይም ደግሞ ጥሪ፣ እንደዚሁም ጠለብ እና ሱአል መፈለግና መጠየቅ ማለት ነው። ይሄ ሁሉ ዱዓ የሚለው ስርወ ቃል የሚያካትተው አንድ መልእክት ነው ማለት ነው። ይህንን ከተረዳን ዘንድ በቁርአንና በሐዲስ ዱዓ አንዳንድ ጊዜ ዒባዳ ተፈልጎበት ይመጣል። ራሱ ዱዓው ራሱ መልእክቱ ዒባዳ ሊሆን ይችላል። إن الذين تدعون من دون الله عباد أمثالكم። ብዙ ዑለማዎች ሲፈስሩት ተቅሪበን አብዛኛው ሙፈሲሮች أي تعبدون ብለው ነው የሚፈስሩት። تدعون يعني تعبدون። ይህን የሚጠቅሙ በርካታ ነገሮች ወደፊት ይመጣሉ። ስለዚህ አንዳንድ ቦታዎች ላይ ራሱ ዒባዳ ይፈለግበታል ማለት ነው። طيب ይህን ከተረዳን ዘንድ ዱዓ በቁርአንና በሐዲስ የሚፈለግበት መልእክት ዒባዳ እስከሆነ ድረስ እነዚያ ሰዎችን የሚያከፍሩ ሰዎች ዱዓን በኒዳ ይፈስሩትና ከአላህ ውጭ ሌላን የጠራ ሁሉ ሙሽሪክ ይመስላቸዋል። በቁርአንና በሐዲስ የተወገዘው የዱዓ አይነት እኮ ዒባዳ ወይም ደግሞ ቅድም በእነሱ ትርጓሜ መሰረት ምን ያዘለው ነው ብለናል? ኒሃየት ተዘሉል ያዘለው ነው ይሉሃል አንዳንድ ሰዎች። ስለዚህ እናንተ እኮ ዱዓ ሽርክ ነው የምትሉት ስላልገባችሁ ነው። ኒዳ ሁሉ ሽርክ አይደለም ይላል።
ልብ በሉ፣ በዚህ አገላለጻቸው እነሱ ከዚህ በፊት እንደተናገርኩት ዱዓ ለሁለት ይከፈላልና ዱዓ አልዒባዳ እና ዱዓ አልመስአላ። አንደኛው አምልኳዊ የሆነ ተግባር ነው። በዚህ ተግባሩ አንድ ሰው የአላህን ተዋብ ይፈልጋል። ልክ ጥሪ ሲያደርግ ደግሞ የእሱን ምላሽ እንደሚፈልገው ሁሉ ማለት ነው። እነሱ በዚህ አገላለጻቸው ዱዓኡል መስአላን በአጠቃላይ ከአላህ ውጭ ያዋለ ሁሉ ሽርክ አልሰራም የሚል መቋጫ ላይ ለመድረስ ነው። ተግባብተናል። እነሱ ጋር ሽርክ የሚሆነው ዱዓ ዒባዳ ነው። ያም ደግሞ አላህ ያውቃል ምን አይነት ሸርጥ እንደሚያስቀምጡለት ሽርክ እንዲሆን ማለት ነው። ኒሃየተ ተዘሉል ይሉሃል። ስለዚህ በእነሱ ገለጻ መሰረት እዚህኛው ኒሃየተ ተዘሉል ብሎ የጠሩት እርከን ላይ እስካልደረሰ ድረስ ሽርክ አይደለም ለማንም ቢሰጥ ማለት ነው። ዝም ብሎ ጥሪማ ሰዎችን ድረሱልኝ ብሎ መጠራት የሞተንም ድንጋይ የሚሆን ምንም ነገር ይሉሃል። ልብ በሉ፣ መጣራት ሽርክ አይደለም አሉ። ጠይብ፣ በመሰረቱ እኛ ዱዓን እንዲሁ ምንም አይነት ጠለብ ወይም ደግሞ ጥያቄ ያልታከለበት ጥሪ ብቻ ነው ይሄን ያደረገው ሁሉ ሙሽሪክ ነው ብለናል። ምክንያቱም እነሱ በቋንቋ ደረጃ ያ የገባበት ሐርፉ ኒዳ የገባበትን ሁሉ እናንተ ሽርክ ነው ብላችሁ ትፈርጃላችሁ እያሉ ነው። ይሄ እንዳልሆነ የታወቀ ነው። ግን ዓላማቸው እነሱ በትክክል የሆነ ነገር ሓጃ ፈልገህም ቢሆን ችግር የለውም የሚለውን መልእክት ለማስፈር ፈልገው ነው። ላ ከአላህ ውጭ ሌሎችን መጥራት በአብዛኛው ጊዜ ከምን ጋር የተያያዘ ነው? ጠለብና በውስጡ ሱአል አለው አይደለም እንጂ አንድ ሰው ጤነኛ ሆኖ ያለምንም ምክንያት እንዲሁ ያ ፉላን ያ ፉላን አይልም። ያ ፉላን ከዛስ በኋላ የሆነ ነገር ትጠብቃለህ። የሰማ ሰው ራሱ አረፍተ ነገሩ እንዳልተቋጨ ይረዳል አይደል እንዴ? ያ ፉላን እሺ ከዛስ ምን ይጠበስ የሆነ ነገር አድርግልኝ ነው አይደል? ችግር ሲደርስበት የሆነ ነገር ይሄን ችግር እንዲያስወግድለት ነው የሚጠራው። ይሄ መታወቅ አለበት። ኢላ ምን ካልሆነ በስተቀር ኢላ አን የኩን ሚን ባብ ተንዚል አልጋኢብ መንዚለት አልሓድር። ይሄ በቋንቋ ደረጃ የሚቻል ያገላለጽ ስልት ነው። እሱም የሌለውን ሰው ለምሳሌ ልክ እንዳለ ቆጥረህ ማውራት ነው። ይሄ የንግግር የበላጋ ስልት ነው። ይሄ ሽርክ እንዳልሆነ ሁሉም ይታወቃል። ለምሳሌ ሰላታችን ላይ ራሱ ሰላሙ ዐለይከ አዩሃ ነብዩ ብለናል አይደለም እንዴ? አንተ የአላህ ነብዩ ሰላም በአንተ ላይ ይሁን። ጠይብ ረሱል ሰላም የሉም ሞተዋል። ግን ይሄ እሳቸው ይሰማሉ ብለን አይደለም ይሄንን ነገር እንዲህ ስንል ነዓም አላህ Subhanahu Wa Ta'ala ሰላት እና ሰላም የሚያወርድን የሚያደርስላቸው መላእክታ እንደመደበ ተናግረዋል። ግን ይሄ ጥሪን ያዘለ ነገር አይደለም። ማለት ጥሪ ሲባል ጠለብ ወይም ደግሞ አድርጉልኝ የሚል ጥያቄን ያዘለ አይደለም። ተግባባን? ስለዚህ ይሄ ጥያቄን ያዘለ እስካልሆነ ድረስ እኛ የከለከልነው የሽርክ አይነት ውስጥ አይካተትም። ሁለቱም መለየት ያስፈልጋል። طيب መቼ ነው ሽርክ ነው የምንለው? ዱዓኡል መስአላ መስአላ ሲኖረው ነው፣ ጥያቄ ሲኖረው ነው። ከአላህ ውጭ አላህ ብቻ ማድረግ በሚችለው ርዕስ ላይ ማድረግ የማይችሉ በህይወት ያለም ይሁን የሌለ ቅርብም ይሁን ሩቅ ሰውን አድርግልኝ ብሎ መጠየቅ ይሄ ሽርክ ነው እያለን ነው። ይሄ ደግሞ በቋንቋ ደረጃ ራሱ ዱዓ የሚለው የሚያካትተው ነው። እነሱ ሆን ብለው አንድን መልእክት ለማስረጽ ሲፈልጉ ለሚፈልጉት ነገር የፈለጉትን ትርጉም ይሰጡታል። ይሄ እንግዲህ ከድሮ ጀምሮ የተለመደ የማምታቻ አካሄድ ነው ማለት ነው። ስለዚህ ዱዓ እንዲሁ ኒዳ ስለሆነ ብቻ አይደለም፣ እንዲሁ ኒዳ ስለሆነ ብቻ አይደለም ሽርክ የሚሆነው። ለምሳሌ በአልአደብ አልሙፍረድ عند البخاري እና ሌሎችም ቦታዎች ላይ በተዘገበ ሐዲስ ላይ እብን ዑመር ተቀምጦ ሲነሳ እግሩ ስለደነዘዘበት አጠገቡ ያለ ሰው اذكر أحب الناس إليك أو أحب الأسماء إليك የምትወደውን ስም ጥራ ሲለው ሙሐመድ ብሏል። ትክክለኛ የሆኑ በእጅ ጽሁፍ መዛግብት ላይ የተመሰረቱ የአልአደብ አልሙፍረድ ኪታቦች ላይ ያለው ገለጻ ይህ ነው። ሐርፈ ኒዳ የለበትም። ሐታ ሐርፈ ኒዳ ቢኖርበት ራሱ አሁን በገለጽኩት መልኩ ይብራራል ማለት ነው። ይህንን ضعيف የሆነ ሐዲስ አንስተው አንዳንድ ሰዎች ይኸው ከአላህ ውጭ ሌሎችን መጠራት ችግር የለውም ይለዋል። ضعيف ነው ስላችሁ እንዳትደነግጡ። አልአደብ አልሙፍረድ ማለት ሰሒህ ቡኻሪ አይደለም፣ ሌላ ኪታብ ነው። اشتراط አላደረገም ያንን ሰሒህ እንደሆነ ማለት ነው። አልአደብ አልሙፍረድ ሰሒህ አለው ضعيف አለ እና على كل حال በጣም ብዙ የእስናድ ችግሮች አሉበት። ሐታ ሰሒህ ቢሆን እንኳን ምንም መረጃ አይሆንም ይሄ። ለምን? ምክንያቱም ይህ በአረቦች ዘንድ ሌሎችም ዘንድ የታወቀ አንድ ሰው እግሩም ይሁን ሌላ ነገር ሲደነዝዝበት በመደሰቱ ሰውነቱ ላይ በሚያደርግ ተጽዕኖ የተነሳ ይህ የደነዘዘው የሰውነት አካሉ እንዲፍታታለት የሚያደርጉበት አንድ ስልት ነው። ትክክል ሊሆን ይችላል፣ ላይሆን ይችላል። የዚህ ምሳሌ ምንድነው?
በተለምዷችን አንድ ሰው ስቅታ ካስቸገረው አስደንግጠው ይባላል አይደል? ሰምታችሁ ታውቃላችሁ? እንደዚህ ይሄ ነው ምሳሌ። አንድ ሰው ስቅ እያለ ካስቸገረው ተደብቀ ከዚህ ልክ ስታስደነግጠው ይተዋል ይባላል። እኔ አላውቅም፣ አልሞከርኩትም። ማስደንገጥ አይፈቀድም ሸርዓን በነገራችን ላይ። ግን ይሄ አይነት እምነት ነው። ገብቷችሁ አይደለም? ለምን አንድ ሰው የሆነ የሚወደውን ሰው ጠርቶ ስለዚህ የሚወደው ሰው ካሰበ ይሄ በውስጡ የሚፈጠረው የትዝታ ደስታ ሰውነቱ ላይ የሚያሳድረው ተጽዕኖ አለው ብሎ ስለሚያስቡ ነው። إذا خدرت رجلي دعوت ابن مصعب وإن قلت عبد الله أجلى فتورها ይላል። ለምሳሌ አንዱ ሻዕር። ብዙ አይነት እንዲህ አይነት ግጥሞች አሉ። ሁሉም የሚያመለክቱት ምንድነው? እግራቸው ላይ የሆነ ደስ የሚላቸውን የሚወዱትን ስም ሲጠሩ እንግዲህ ለሱ ያላቸውን ውዴታ የሚያመለክቱበት ነው። እግሬ ላይ የሚሰማኝ መደንዘዝ ይወገዳል ይላሉ። ለማንኛውም ይህ እነሱ የሚጠቅሱት ቅሳ ከሰነድ አንጻር ከሶስት በላይ ዒላዎች አሉበት። አንደኛ ضعيف ነው። ሁለተኛ ሰሒህ ቢሆን ራሱ ምንም የሚፈይዳቸው አይሆንም። ስለዚህ እነሱ እንደሚሉት በትክክለኛ መዛግብት ላይ የተመሰረተው ዘገባ የሚያሳየው ያ እንዳለች ነው። ሐርፍ ኒዳ ያ ረሱል ማን ነው? ያ ሙሐመድ ብሏል ኢብን ዑመር። ያ ሙሐመድ ቢልስ ቅድም እንዳልኩት ተንዚል አልጋኢብ መንዚለት አልሓድር የታወቀ የአረቦች ኡስሉብ ነው። ተግባብተናል። ልክ የአዩሃ ነብዩ እንደምንለው ሰላት ላይ ማለት ነው። እና በዚህ መልኩ ነገሩ ሊበረራ የሚችል ነው እንጂ ሙሕከም በሆኑ ማንም በማይጠረጠርባቸው በተረጋገጡ መረጃዎች የተደለደለውን ይህንን የኢስላም መሰረት አላህን ብቻ መጥራት ከሱ ውጭ ያሉትን ደግሞ አለመለመን የሚለውን መርሆ በእንዲህ አይነት ضعيፍና መሰረት በሌለው አንድ ዘገባ ተመስርቶ ማፋረስ አይቻልም። እንዲህ ትልቅ ነገር በእንዲህ በቀላሉ ቅርንጫፋዊ ጥያቄ ሊፈርስ አይችልም። ልብ በሉ፣ ሁሌም ማትረስ መልሱን ባያውቅ እንኳን አንድ ሰው ይሄ ኢስላም ራሱ ቁርአን የተመሰረተበት ይህ መርሆ በእንዲህ አይነት አንተ በማታውቀው ቅርንጫፋዊ ጉዳይ ሊፈርስ እንደማይችል ማወቅ አለብህ ማለት ነው። طيب على كل حال በዱዓ የጀመሩት ያው ዱዓ በሌሎች ዒባዳዎች ላይ ጎልቶ የሚታይ ነው ማለት ራሱ ብቻ ሳይሆን ሌሎች ዒባዳዎች ላይ ራሱ ዱዓ ተቀላቅሎ ጎልቶ የሚታይ በመሆኑ ነው በብዛት። ወሚንሁ አዱዓ አሉ ወልኸውፍ። አልኸውፍ ፍራቻ ነው። ፍራቻ በልብ ውስጥ የሚያድር ስሜት ነው። ምናልባት ደግሞ በሰውነት ላይ የሚያሳድረው ተጽዕኖ አለ። ይህ ፍራቻ በሸርዒ ወይም ቀደሪ በሆነ ሰበብ ወይም ምክንያት ላይ የተመሰረተ ከሆነ ሽርክ አይሆንም። በሸርዒ ማለት ለምሳሌ አላህ ሱብሓነሁ ወተዓላ እንድንፈራ ያዘዛቸው ነገሮች አሉ። ለምሳሌ የቂያማ ቀን መፍራት ሲባል የሚፈለገው አላህ በዛን ቀን ስለሚፈርድ ነው አይደለም? የኻፉነ የውመን ተተቀለቡ ፊል ቁሉብ ወልአብሳር። እንዴት አላህ ብቻ ነው የሚፈራው? ያ ቀን እንዴት ይፈራል እንዳትለኝ። ምክንያቱም ያ ቀን የሚፈራው ያው የአላህ ቀን ስለሆነ አላህ የሚፈርድበት ቀን ስለሆነ ነው። ወይም ደግሞ ቀደረን ወይም ደግሞ ያኒ ከውነን ማለት ነው። ቀደረን ስላችሁ ከውንይ በሆነ መልኩ ተጽዕኖ የሚያሳድሩ ነገሮች አሉ። ሰበብ የሆኑ ጉዳት የሚያደርሱ ነገሮች አሉ። ብርድ ለምሳሌ ሰውነት ላይ አደጋ ሊያደርስ ይችላል። ሙቀት አደጋ ሊያደርስ ይችላል። አውሬ ሰው ላይ አደጋ ሊያደርስ ይችላል። ሰዎች አንዳንዶቹ ሌሎቹ ላይ ተጽዕኖ ሊያሳድሩና ሊጎዱ ይችላሉ። እና እነዚህ ግልጽ የሆኑ ተጨባጭነት ያላቸው ምክንያቶች ላይ ተመስርቶ አንድ ሰው ይህን ነገር ቢፈራ ሽርክ ውስጥ ወደቀ አይባልም ማለት ነው። ነገር ግን አላህ ብቻ ማድረግ በሚችለው ጉዳይ ላይ አላህን ሳይሆን ሌሎችን የፈራ ከሆነ ይሄ ትልቁ ሽርኩን ፈጽሟል። ማለትም ሰዎች አንዳንድ ጊዜ የሆነ የሚያከብሯቸውን ሼኾች ሊሆኑ ይችላሉ፣ ወይ ወልዮች ብለው የሚጠሯቸው ሊሆኑ ይችላሉ፣ ወይም እንዲሁ ሌሎችን የሆነ ተጽዕኖ ያሳድሩብኛል ሲል በውስጡ ያዘለው አንድ ቃና አለ። ይሄ ፍራቻ እንዲህ ፍራቻ ብቻ አይደለም፣ እነሱ ማድረግ ስለሚችሉ የሚል እንድምታ አለ ውስጡ አይደለም እንዴ? እነዚህ ሰዎች ለምንድን ነው የሚፈሩት? ማድረግ አይችሉም፣ ግን የሆነ ነገር ማድረግ ይችላሉ ብሎ ስለሚፈራ ነው። በገይብ ራሱ ማለት ነው። ተግባባን? ይሄ ከገይብ ጋር የተያያዘ እነሱ ሳይኖሩ ራሱ የሚፈራቸው ፍራቻ ለአላህ ብቻ የሚገባ ነው። እና ይህ ፍራቻ على كل حال ከትላልቅ ዒባዳ ዘርፎች ይመደባል። ለአላህ ከሆነ ተፈላጊ ነው። ተፈላጊ ማለት የአንድን ሰው ደረጃ ከፍ የሚያደርግ ነው። አላህን በፈራ ቁጥር ደረጃው ከፍ ይላል ማለት ነው። طيب ሶስተኛ የጠቀሱት ከዱዓ ጀምሮ ያሉትን ስንቆጥር ማለት ነው አረጃ ነው። ወረጃ አሉ። አረጃ ማለት ተስፋ መጣል ማለት ነው። ይህም ለሁለት ሊከፈል ይችላል። አላህ ብቻ ማድረግ በሚችለው ጉዳይ ላይ በአላህ እንጂ በሌላ ላይ ማንም ይሁን ማን ተስፋ አይጣልም። ለምሳሌ ከእሳት እንዲያድነኝ ወይ ደግሞ ጀነት እንዲያስገባኝ ወይ ልጅ እንዲሰጠኝ፣ ካለሁበት በሽታ የትም መድኃኒት ሳላገኝ እንዲሁ እንዲፈውሰኝ ተስፋ አደርጋለሁ ብለን የምንመካበት ወይ ደግሞ ተስፋችንን የምንጥልበት አንድም ፍጡር ሊኖር አይገባም። ያንን ካደረግን ሽርክ ውስጥ ወድቀናል ማለት ነው። ምክንያቱም ይሄ በውስጡ ያዘለው ደግሞ ሌላ አንድምታ አለ፣ ቅድም እንዳልኳችሁ እሱም ይህንን ማድረግ ይችላል ብለን ስላሰብን ነው። እና ያ ደግሞ የታወቀ ነው እንደማይሆን። ነገር ግን ሰዎች ማድረግ በሚችሉት ጉዳይ ላይ በተመሰረተ ቅድም እንዳልኩት ሸሪዓዊ ወይም ደግሞ ከውንይ በሆነ መልኩ ሰበብ ላይ የተማከለ ረጃ ወይም ተስፋ ከሆነ ይሄ አይከለከልም፣ ሽርክ ውስጥም አይካተትም ማለት ነው። ለዚህ ነው እንዲህ አይነቶቹ ረጃ ለምሳሌ በተመለከተ ثم በሚለው አዳት አጥፍ ማድረግ ይቻላል። ያኒ አርጁ ላህ ثم فلانا ብትል ይሄ አይከለከልም ማለት ነው። ለምን? ከሚቻለው ጋር የተቆራኘ ነውና። ኸውፍና ረጃ አንድ ላይ ለሰዎች የአምልኮ ጉዞ አስፈላጊ ናቸው። እንዲያውም ሌላ እዚህ ጋር ሙአሊፉ ያልጠቀሱት ከነሱ በላይ አስፈላጊ የሆነ ነገር አለ። ስለዚህ ሰዎች ወደ አላህ በሚያደርጉት ጉዞ ላይ በዋነኝነት የሚያስፈልጓቸው ሶስት የአምልኮ አስኳሎች አሉ። የመጀመሪያው መሐባ ነው። ሁለተኛው ደግሞ አረጃ ነው። ሶስተኛው ኸውፍ ነው። ሸይኽ ልእስላም ተይሚያ እንደጠቀሱት መሐባ ባዒት ነው፣ ወደ አላህ ስብሓነሁ ወተዓላ ጉዟችንን እንድንጀምር የሚገፋፋንና የሚጎትተን ነው። ረጃ ደግሞ ተስፋ ከጉዟችን እንዳንቋረጥ እንደዚሁ እገዛ የሚያደርግልን ነው፣ ወደፊት እንቆይ። ኸውፍ ደግሞ ከመንገዱ ወደ ግራም ወደ ቀኝ እንዳንወጣ የሚከለክለን ነገር ነው። ስለዚህ ሶስቱም ያስፈልገናል ማለት ነው። ሶስቱም የግድ ነው። ለዚህ ነው አንዳንድ ሰለፎች ከተናገሩት ንግግር መካከል አንዱ መን ዐበደ አላህ ቢልሑብ ወሕደሁ ፈሁወ ዚንዲቅ ወመን ዐበደ አላህ ቢልረጃኢ ወሕደሁ ፈሁወ ሙርጂእ ወመን ዐበደ አላህ ቢልኸውፊ ወሕደሁ ፈሁወ ሐሩሪዩን ወመን ዐበደ አላህ ቢልሑቢ ወረጃኢ ወልኸውፊ ፈሁወ ሙእሚኑን ሙወሒድ እንዳሉ ተነግሯል። መን ዐበደ አላህ ቢልሑቢ ወሕደሁ ፈሁወ ዚንዲቅ ማለት አላህን በውዴታ ላይ ብቻ ተመስርቶ ያመለከ ዚንዲቅ ነው ሲሉ ማለት የፈለጉት አንድ ሰው የሚፈልገውን ብቻ ነገር መርጦ የሚወስድ ይሆናል። ያን የሚያደርገው ደግሞ በቃ ስለሚወድ አላህን እወዳለሁ፣ በዚህ ብቻ ነው የማመልከው፣ በዚህ የተነሳ ብቻ ነው የሚገዛው፣ ለምን እንደዚህ እንደዚህ አድርጎልኛል ነው። ስለዚህ የሚመቸውን ብቻ ነው ይሄ ሰው ይህን ነገር እንደ ዲን አድርጎ የሚይዘው እንጂ አላህ የደነገገውን ሁሉ ሙሉ ለሙሉ ለመቀበል ዝግጁ አይደለም። ተግባባን? ከዚህ አንጻር ነው ዑለማዎች ይህን ያሉት። አላ ኩሊ ሐል እዚህ ላይም ቅድም እንዳልኳችሁ ብዙ አንቆይ፣ ያኒ ሐዲስ አይደለም من عبد الله بالحب وحده فهو زنديق የሚለው ቁርአን ወይ ሐዲስ ስላልሆነ ብዙ አንጨቃጨቅበትም ማለት ነው። ምን ተፈልጎበት ነው? ምንድነው? طيب እንደዚህ ከሆነስ እነ ከሌስ ምን ሊሆኑ ነው? አላ ኩሊ ሐል ትክክል ላይሆን ይችላል፣ ንግግሩ ትክክል ሊሆን ይችላል። ግን ትክክል የሚሆንበትን መንገድ እኛ ገልጸናል፣ አብራርተናል። ከዛ በኋላ ብዙ አንጨነቅም ማለት ነው። ረጃንም አስመልክቶ እንደዚሁም በረጃ ብቻ አይደለም አላህ የሚመለከው፣ ወደፊት እንደምናየው በኸውፍም ብቻ አይደለም። አላህ ቁርአን ላይ ነቢያትን ባወደሰበት አጋጣሚ إنهم كانوا يدعوننا رغبا ورهبا ብሏል። طيب የሚቀጥለው ተወኩል ነው። ወተወኩል ወደ ተወኩል ከማለፌ በፊት ስለ ረጃ አንድ ቁም ነገር ማስፈር ፈልጋለሁ። ኢብኑል ቀይም አዳ ወዳዋ በተባለ መጽሐፍ ላይ እንደጠቆመው ረጃ ብቻውን ጠቃሚ አይደለም። ሰዎች እንግዲህ ለአላህ ተዋብ የሆነ ተስፋ አላቸውና ይህ ብቻውን በቀልብ ውስጥ ያለ ነገር ሳይሆን መስፈርቶች ያሉት ነገር ነው። ረጃ የሚባለው ሶስት ነገሮችን ሲያሟላ ነው። قال ومما ينبغي أيضا أن يعلم أن من رجا شيئا استلزم رجاؤه أمورا ይላል። أحدها محبة ما يرجوه، والثاني خوفه من فواته، والثالث سعيه في تحصيله بحسب الإمكان. وأما الرجاء الذي لا يقارنه شيء من هذه الأشياء فهو من باب الأماني. رجاء ሶስት ነገሮች ሊያሟላ ይገባል ይላል፣ ወይም ደግሞ ያካትታል፣ በተዘዋዋሪ የግድ ሊገቡ ይገባል። አንደኛው ምንድነው? ተስፋ የምታደርግ ከሆነ መሐበት ማ የርጁሁ፣ ተስፋ የምታደርግበት ነገር ትወደዋለህ ማለት ነው። ከአላህ ዘንድ ጀነትን ተስፋ ካደረግ ጀነትን ትወዳለህ ማለት ነው። طيب ወይም አላህን ራሱ በተስፋ ከሱ የሆነ ነገር የምትጠብቅ ከሆነ አላህንም ትወዳለህ። ግን እዚህ ላይ የተፈለገው ያው የሚሰጠውን ነገር ነው። ሁለተኛ ደግሞ ኸውፉሁ ሚን ፈዋቲህ፣ ይሄ ነገር እንዳያልፈው እንዳያመልጠው ደግሞ ይፈራል፣ ይሰጋል። ስለዚህ ረጃ ውስጡ ራሱ ኸውፍን ያዘለ ነው ማለት ነው። እርግጠኛ አይደለም። ተስፋና እርግጠኝነት ይለያያሉ አይደል? ስለዚህ ተስፋ የሚያደርግ ከሆነ አንድ ሰው ሙሉ ለሙሉ እርግጠኛ አልሆነምና ይሄ ነገር እንዳያመልጠው ስጋት በውስጡ የግድ ማደሩ አይቀርም። ይሄም የግድ ነው። ግን ይሄ ደግሞ የሚያሳድረው ተጽዕኖ አለ። እሱም ሶስተኛው ነጥብ ነው። ምን አለ? ሰዒሁ ፊ ተሕሲሊሂ ቢሐሰብ الإምካን። ይህን ነገር ለማስገኘት ደግሞ የተወሰነ ምን ማድረግ አለበት? መጣጣር አለበት። ይሄ ካልሆነ ከነዚህ የጠራ ረጃ ግን ይላል ኢብኑል ቀይም ፈሁወ ሚን ባብ አልአማኒ፣ ይሄ ከምኞት የሚቆጠር ነው። ምኞት አይከለከልም፣ ግን ረጃ አይባልም ማለት በልብ ውስጥ ረጃ አይደለም የሚያደረው። ልብ በሉ ቁርአን ላይ አላህ Subhanahu Wa Ta'ala في ሱረት አልበቀራ ምን ይላል? إن الذين آمنوا والذين هادوا عفوا إن الذين آمنوا والذين هاجروا وجاهدوا في سبيل الله أولئك يرجون رحمة الله። አያችሁ፣ እነዚያ ያመኑ በአላህ መንገድ ላይ የተሰደዱና የተጋደሉ እነሱ ናቸው أولئك يرجون رحمة الله የአላህን ረሕማ እዝነት ተስፋ ያደርጋሉ። ተግባር ጋር ተቆራኝቷል ማለት ነው። እነዚህ እንዲህ የሚለፉት ናቸው በትክክል ተስፈኞቹ ማለት ነው። طيب والتوكل ተወኩል መመካት ማለት ነው። በሆነ አካል ላይ በሙሉ መንፈስ መመካትና እሱ ተስፋችንን እንደማያጨልም መተማመን ተወኩል ይባላል። ይህ ተወኩል ሙሉ ለሙሉ መተማመን ነው። ግማሽ ከሆነ ተወኩል አይባልም፣ ማለት ተስፋ ሊሆን ይችላል ማለት ነው አይደለም። ስለዚህ ሙሉ ለሙሉ ኢዕቲማድ በሱ ላይ መደገፍና በሱ ላይ ሙሉ ለሙሉ ተስፋን ወይም ሐሳብንና ዓላማን ሁሉ መጣል ይሄ ተወኩል ይባላል። እናም አንዳንድ ዑለማዎች ስለ ተወኩል ሲያወሩ صدق التفويض إلى الله تعالى اعتمادا عليه وثقة به في نيل منفعة أو دفع مضرة ይላሉ። صدق التفويض إلى الله تعالى ያን ነገርን ሁሉ ወደ አላህ ሙሉ ለሙሉ ማስጠጋት ነው። በአላህ ላይ እንግዲህ ከተመካን ሙሉ ለሙሉ በሱ ላይ ነገሮችን መተው ነው። صدق التفويض إلى الله تعالى اعتمادا عليه وثقة به በሱ ላይ በመመርኮዝና በመተማመን። ይሄን የምናደርገው እንግዲህ የሆነ ጥሩ ነገር ለማስገኘት ወይ ደግሞ መጥፎን ከራሳችን ለማስቀረት ስናስብ ይሄ ነው ሙሉ ለሙሉ ተወኩል የሚባለው። ታዲያ ተወኩል ወደፊት እንደምናየው ከሰበብ ማግኘት ጋር አይጋጭም። ግን አንድ መጥቀስ ያለብኝ ነገር አለ። እሱም ተወኩል ወይም በአላህ ላይ መመካት ሁለት ነገሮች ያስፈልጉታል። አንደኛ አሁን በታሪፉ ላይ ያብራራነው ነገር ሙሉ ለሙሉ በአላህ ላይ መተማመን ሲሆን፣ ሁለተኛ ደግሞ ሰበቡን ካስገኘ በኋላ ይህንም የሚፈለገው ነገር ከሰራ በኋላ የሰበቡን ተጽዕኖ ማየት የለበትም። ምክንያቱም ሙሉ ለሙሉ በአላህ መመካትና ሰበቡ ላይ ብዙ መንጠልጠል አብሮ የሚሄዱ ነገሮች አይደሉም። ሰበብ ማስገኘት ያስፈልጋል፣ ሌላ ርዕስ ነው። በሰበብ ላይ ሙሉ ለሙሉ መንጠልጠል ደግሞ ከዛ ጋር የሚጋጭ ነው። ስለዚህ ትክክለኛ የሆነ አቋም ምንድነው? በተወኩል ላይ በአላህ ላይ ብቻ መመካት፣ በሱ ላይ መተማመን፣ አስፈላጊውን አላህ ያዘዘንን ሰበብ ማድረስ፣ ከዛ በኋላ ሰበቡ ተጓድሏል አልተጓደለም ወይም ደግሞ ዋናው የሚያሳድረው ተጽዕኖ ሰበቡ ነው ብለን በሱ ላይ መንጠልጠል ካለ ከተወኩል የተወሰነ ያህል ይቀንስብናል ማለት ነው። طيب ይሄን ካወቀን ዘንድ ያው ሁሉም እንደሚያውቀው ተወኩል እና ሰበብ ወይም ምክንያትን ማስገኘት ወይም ማድረስ የሚጋጩ ነገሮች አይደሉም። ይህንን በምሳሌ ማብራራት እወዳለሁ። አንድ ሰው በጣም የሚተማመንበት እና የሚመካበት አንድ የሕክምና ባለሙያ ካለ እሱ ዘንድ ሄዶ ከታከመ በኋላ እሱ የሚለውን ነገር ሙሉ ለሙሉ ይሰራል ወይስ አይሰራም? በጣም የሚተማመንበት ከሆነ ይህን መድኃኒት በቀን 3 ጊዜ ከምግብ በፊት 30 ደቂቃ በፊት ዋጥ ካለው ውጦ ምግብ ይጠብቅና ትንሽ ምግቡን ካቆዩበት ለምን አቆያችሁብኝ ብሎ ይጨቃጨቃል። ለምን በቃ መድኃኒቱ የሚሰራው 30 ደቂቃ ነው ብሎት በጣም ይተማመንበታል። ስለዚህ ሰበቡን ያስገኛል ማለት ነው ስለሚተማመንበት። ስለዚህ ሰበብ እና ተወኩል ሁለት ተቃራኒ ነገሮች ሳይሆኑ አንዱ ሌላውን የሚያሟላ ነው። በአላህ ላይ ሙሉ ለሙሉ የሚመካ ካለ አላህ እንድናደርስ ያዘዘንን ሰበብ ማድረስ የግድ ነው ማለት ነው። እነዚህ ሰበቦች ሁለት አይነት ናቸው። ሸርዒ የሆኑ ሰበቦች አሉ፣ ከውኒ የሆኑ ሰበቦች አሉ። ሸርዒ ማለት በሸሪዓ ለምሳሌ ጀነት ለመግባት ሸሪዓዊ ሰበብ ወይም ምክንያቱ ማመንና መልካም ስራ መስራት ነው። ወይም ደግሞ ከዚህ በተለየ መልኩ የታመመ ሰው ለምሳሌ ሩቃ ከተደረገበት፣ ቁርአን ከተቀራበት ይህን በሽታ ሊፈውስ የሚችል አንድ ሰበብ ነው። የሸሪዓዊ ነው እንጂ ፊል ሐቂቃ ሕስይ አይደለም። ምክንያቱም ሕሲ በሆነ ቢሆን ኖሮ ሰዎች እንዲህ አይቶ ሊያብራሩት ይችሉት ነበር፣ ከምን አንጻር የቁርአን ተጽዕኖ እንዳሳደረ ማለት ነው። ከውኒ የሆነ ደግሞ አላህ በይሁንታው በቃ በሰው ልጆች ህይወት ላይ በደነገገው ተፈጥሯዊ ህግ መሰረት የሚከሰቱ ነገሮችን ያማከለ ሲሆን ደግሞ ይሄም ሰበብ ከውኒ ይባላል። ለምሳሌ መብላት ለመጥገብ ምክንያት ነው። ልጅ የፈለገ ሰው ቤት ቁጭ ብሎ አላህ ልጅን ስጠኝ አይልም። አላህን ሲለምን ልጅ ስጠኝ አይልም። ወይም ገንዘብ የፈለገም ሰው የሆነ መንቀሳቀስ አለበት። እነዚህ አስባብ ከውንያ ናቸው እና እነዚህን ማስገኘት የግድ ነው ማለት ነው። ካልሆነ ግን ትክክለኛ የሆነ ተወኩል አይሆንም ማለት ነው። ለዚህም አላህ Subhanahu Wa Ta'ala ለምሳሌ ወደ ሐጅ የሚሄዱ ሰዎችን ወተዘወጁ ፈኢነ ኸይረ ዛዲ ተቅዋ ይላል። ሰዎች የሆነ ጉዞ ሲጀምሩ አላህ ያበላኛል ብለው መንገድ ቢጀምሩ ስህተት ፈጽመዋል። ምንም ስንቅ ሳይዝ ምንም ነገር ሳይኖረው በተለይ በድሮ ጊዜ በነበረው አኳኋን ተራራሽን ተራራ ቆራርጦ ወደ ሌላ ሀገር ሲሄድ በአላህ ላይ ተወኩል አለኝ ቢል ተሰሚነት አይኖረውም። ምናልባት ምንም የሌለው ከሆነ አማራጭ ከጠፋበት ነዓም ሰበቡን ማድረስ አልቻለምና፣ እየቻለ ከሆነ ግን ይወቀሳል። እንደዚህ የሚሉ ሰዎች ደግሞ በእውነት ተወኩል የላቸውም በብዛት። ለዚህ ነው ኢማም አህመድ እንዲህ አይነት ሰዎችን አስመልክቶ ጥያቄ ሲቀርብላቸው ለብቻው ይሄዳሉ፣ ከሰው ጋር አይደለም። ገብቷችኋል? በብዛት እነሱ አላህ ይረዝቀናል ብሎ በተወኩል እንግዲህ ምንም ሳይዙ የሚወጡት ከማን ጋር ሆነው ነው? ካፊላ ጋር ነው፣ አብረው ነው፣ ከሰዎች ጋር ማለት ነው። የሰዎች ምግብ ይጋራሉ። ስለዚህ ተወኩል ከሆነ እውነት ለብቻ ማንም ሳይኖር ሂድ ውጣ እና ተወኩል ከሰበብ ጋር አብሮ የተቆራኘ ነው ማለት ነው። طيب والرغبة ረግባ ማለት መልካምን ነገር በመፈለግ ወይም መልካም ምንዳን በመፈለግ መልካም ስራን መስራት ነው። ረግባ በመሰረቱ ፍላጎቱ ነው ረግባ የሚባለው። ነገር ግን በልብ ውስጥ ያለ ፍላጎት ብቻ አይደለም ረግባ፣ የግድ ውጤት አለው፣ ወደ ተግባር ሊቀየር ይገባል። ተግባባ። ይሄ ደግሞ ማንም ሰው በአእምሮው አስተንትኖ ወይም ደግሞ አሰላስሎ የሚደርስበት ነገር ነው፣ ግልጽ ስለሆነ ማለት ነው። አንድን ነገር የሚፈልግ ወይ ደግሞ እሱን ማግኘት የሚወድ ከሆነ ያንን ለማግኘት የሚያስፈልገውን እንቅስቃሴ ማድረግ አለበት። ወረህባ ረህባ ደግሞ ፍራቻ ነው በመሰረቱ። ረህባ የሚለው ቃል ፍራቻ ነው የሚያሳየው። ግን ይሄ ፍራቻ ከመጥፎ ምንዳ ከመሸሽ ጋር የተያያዘ ነው። ስለዚህ ፍራቻ በልብ ውስጥ ያለ ሲሆን የዚህ ውጤት ደግሞ መሸሽ ነው። መሸሽ ተግባራዊ ነገር ነው ማለት ነው። ከምን ይሸሻል? ለምሳሌ ከአላህ ቅጣት መሸሽ ይኖርበታል። ይሄ ረህባ ነው፣ አላህን ስለፈራ ማለት ነው። ከአላህ ቅጣት ደግሞ የሚሸሸው መልካም በመስራትና መጥፎ ነገሮችን በመተው ነው ማለት ነው። ወልኹሹዕ ኹሹዕ መተናነስ ነው። መሰረቱ ልብ ውስጥ ሲሆን በሰውነት ላይ ሊንጸባረቅ ይችላል። በብዛት ይንጸባረቃል፣ ላይንጸባረቅም ይችላል። ልብ ውስጥ ኹሹዕ ሳይኖር ከላይ በሰውነት ብቻ ራስን በኹሹዕ ማሳመር ተገቢ አይደለም ወይም ትክክል አይደለም። ኢላ ራስን በዚህ መልኩ አንጾ ልብ ውስጥ ኹሹዕ ለማሳደር እንዲረዳው ካልሆነ በስተቀር፣ ለምሳሌ ለአላህ ብሎ ሶላት ላይ ለመሳሰለው ሁኔታዎች ላይ በልቡ ኹሹዕ ያልመጣለት ሰው ሰውነቱ ግን በስርዓት መልእክተኛ ዓለይሂ ሰላም ባስተማሩት መልኩ ኹሹዕ የተላበሰ ከሆነ ይህ ልቡ ውስጥም ተጽዕኖ ያሳድራል። አላህ Subhanahu Wa Ta'ala الذين هم في صلاتهم خاشعون ብሎ ሙእሚኖችን አወድሷል። እና በጥቅሉ በሰውነት ላይ ሊንጸባረቅ የሚችል ነው። ለዚህ አንዳንድ ተፍሲር አዋቂዎች ይህንን አንቀጽ ሲያብራሩ ኹሹዕን ያኒ አላስፈላጊውን እንቅስቃሴ የማያደርጉ ብለው ፈስረውታል። ነገር ግን ኹሹዕ የሚንጸባረቀው በተለያዩ የሰውነት ክፍል ነው። በልብ ላይ አለ፣ ልብ ላይ ኹሹዕ አለ። ይሄ ነው ዋናው መሰረቱ። በአይን ላይ ሊንጸባረቅ ይችላል፣ አብሳሩሃ ኻሺዓ እንደሚለው። በድምፅም ላይ ሊንጸባረቅ ይችላል፣ ወኸሺዐት አልአስዋቱ ሊርረሕማን። ግን መነሻው ሁሉ ከየት ነው ብያለሁ? ልብ ነው ማለት ነው። ይህ በዚህ መልኩ ሙሉ ለሙሉ መተናነስ ቅድም የጠቀስናቸው እንደ ረግባና ረህባ ያሉ የአምልኮ ዘርፎች ሁሉ ለአላህ ብቻ የሚገቡ ናቸው። طيب والخشية ኸሽያ ፍራቻ ነው። ግን ከኸውፍ በምን ይለያልና ነው ሙአሊፉ እዚህ ላይ ደግሞ የጠቀሱት ከተባለ ኸውፍ ጥቅል ነው።
ሁሉንም የፍርሃት አይነት ሊያካትት የሚችል ነው። ኸሽያ ግን በእውቀት ላይ የተመሰረተ ፍራቻ ነው። ኸሽያ በእውቀት ላይ የተመሰረተ ፍራቻ ነው። ሰዎች እኮ አንዳንዴ የማያውቁትንም ሊፈሩ ይችላሉ። እንኳን የሚያውቁትን ብቻ አይደለም የማያውቁትንም ሊፈሩ ይችላሉ። ማለት ምን እንደሚመጣብህ አታውቅም። በሌሊት ብቻህን ስትሄድ ምን እንደሚመጣ አታውቅም፣ ግን ትፈራለህ። ብዙ ነገሮች ሊሆኑ ይችላሉ የምትፈራቸው። አንድ ጤነኛ ለሆነ ሰው ፊት ለፊት ሲመጣብህ ትፈራለህ እንዳያጠቃ፣ ግን ምን እንደሚያጠቃ አታውቅም። ለምሳሌ ያኔ ደበድብ ይሁን ወይ በቢላዋ ይወጋ ይሁን ወይ ምንም አታውቅም። አላ ኩል ሐል ኸውፍ ትልቅም ይሁን ትንሽ ሰፊ የሆነ መልእክትን ያዘለ ቃል ነው። ኸሽያ ግን የምትፈራውን አካል ማንነት ከማወቅ ጋር የተገናኘ ነው። ስለዚህ አላህ Subhanahu Wa Ta'ala ነኽሻ ካልን የእሱን ታላቅነት ስለተገነዘብን እንፈራዋለን ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala ኸሽያን ከዑለማዎች ጋር አቆራኝቶ በቁርአኑ የጠቀሰው ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማኡ፣ ከባሮቹ አላህን የሚፈሩት አዋቂዎቹ ናቸው ይላል። طيب والإنابة፣ الإنابة በንስሐ መመለስ ማለት ነው። ያጠፋ ሰው የጥፋቱን ክብደት አውቆ ተጸጽቶ መመለሱ ኢናባ ይባላል። ልክ እንደ ተውባ ነው። ግን ኢናባ በተግባርም የሚፈጸም ነገር ነው። ማለት ጥፋት ሳያጠፋ ራሱ አንድ ሰው የአላህን ህግጋት ለማክበር ወደሱ የሚያደርገው ጉዞ ሁሉ ኢናባ ይባላል። ወአኒቡ ኢላ ረቢኩም ወአስሊሙ ለሁ እንደሚለው። ተውባ ግን ያው እንደሚታወቀው ከበስተፊቱ የሆነ ጥፋት አለና ከዛ ጥፋቱ ራሱን ለማላቀቅ የሚያደርገው መጸጸትና ንስሐ ነው ማለት ነው። ይሄ ሁሉ ለአላህ ነው ማለት አንድ ሰው ጥፋት ሲያጠፋ የበደለህን ሰው ይቅር ትላለህ፣ በዳዩ ደግሞ ይቅርታ መጠየቅ አለበት። ስለዚህ አንተ ይቅር ስትለው ወደ አንተ ኢናባ ማድረጉ ወይም ይቅር በለኝ ማለቱ ችግር የለውም። ነገር ግን ከአንተ ጋር በማይገናኝ ጉዳይ ጥፋት አጥፍቻለሁና የከሌ ሼኽ ይቅር ይበሉኝ ካለ ይሄ ሽርክ ነው የሚሆነው። ለአላህ ብቻ የሚገባ መብት ነውና ማለት ነው። ወልኢስቲዓና፣ አልኢስቲዓና ደግሞ ጠለቡል ዐውን ማለት ነው። አሲን ወታ ፊል አስል ምን ያመለክታሉ? ሁለት ፊደሎች ሲመጡ ጠለብን ያመለክታሉ አይደል? ጠለብን ያመለክታሉ። ሁሌ አይደለም። እስተቃመ ስትል ለምሳሌ ጠለብ አይደለም፣ ግን አብዛኛውን ጊዜ ማለት ነው ዑለማዎች ነው የሚሉት። እናም ጠለቡል ዐውን ነው እርዳታን መጠየቅ ማለት ነው። ይህም ከአላህ ብቻ ነው የሚጠየቀው። ይህ እንደሚታወቀው አላህ ብቻ የሚችለው ጉዳይ ላይ ከሆነ ከሱ ውጪ ከማንም ምንም ሊጠየቅ አይገባም። ነገር ግን ከአላህ ውጭ ሌሎችም አላህ ባስቻላቸው መልኩ ማድረግ የሚችሉት ከሆነ ከነሱ ይህንን ነገር በእርዳታ መልኩ መጠየቅ ችግር የለውም። ነገር ግን የሚጠየቀው አካል አንደኛ ሐይ መሆን አለበት፣ ይህንን ነገር የሚሰማ መሆን አለበት። ሁለተኛ ደግሞ በቦታው ያለና ሶስተኛ ይህንን ማድረግ የሚችል መሆን አለበት። ሐይ መሆኑ ብቻ በቂ አይደለም። ወኢላ ሌላ ሀገር ያለን ሼኽ በህይወት ስላለ እከሌን እርዱኝ ብለህ ብትጠራ ይሄ ሽርክ ይሆናል። ሙታንን ብቻ አይደለም ማለት ነው መጥራት ሽርክ የሚሆነው። ያልሞተም ቢሆን ከተጠራ ሽርክ የሚሆንበት አጋጣሚ ብዙ ነው አይደለም? በዚያ በአጠገባችን የለን ሰው ከጠራ ነው ሽርክ ሊሆን ይችላል። ከጠራ ነው ሰዎች ስልክ ደውለህ ከጠራው ችግር የለም ከሰማ ማለት ነው። ግን በማይሰማበት መልኩ ምክንያቱም በውስጡ ያዘለው ነገር ያው ምንድነው ይሰማል የሚለውን መልእክት ነው። ሐድር መሆን አለበት። ጋኢብ ከሆነ እሱን መናገር በምንችልበት ቅድም እንዳልኩት በስልክ በመሳሰሉት ከሆነና ማድረግ የሚችል ከሆነ ላ በአስ። እንዲያውም በሙእሚኖች መካከል በዚህ መልኩ መተባበሩ የተወደደ ነገር ነው። ወተዓወኑ ዐለል ቢሪ ወተቅዋ ተብሏል። በዚህ ላይ ደግሞ ቻይ መሆን አለበት። ሐታ በዚህ ቦታ ላይ አጠገብህ እያለ ራሱ ህይወት ያለው ሆኖ እየሰማህ ማድረግ የማይችለውን ነገር ከሱ መጠየቅም ሽርክ ነው። አጠገብ ያለን አንድ ወሊ ብለህ የምታስበውን ሰው ልጅ ስጡኝ ምትል ወይ ደግሞ ሀብታም አድርጉኝ ወይ ደግሞ ከአላህ ቅጣት አድኑኝ ከጀሃነም ጠብቁኝ ምትል ይሄ ሽርክ ነው። በህይወት ያለም ቢሆን ማለት ነው፣ አጠገብህም ያለም ቢሆን። ስለዚህ ትልቁ ቁም ነገር አላህ ብቻ ማድረግ የሚችለው ጉዳይ ላይ እሱ ብቻ ነው የሚለመነው የሚለው ርዕስ ነው። ወልኢስቲዓዛ፣ አልኢስቲዓዛ ጠለቡል ዐውዚ ማለት ነው። እሱም ያኒ አልኢልቲጃ ወልኢዕቲሳም ነው። ዐውዝ የሚባለው አልኢልቲጃ ወልኢዕቲሳም ነው ማለት ከሆነ ከመጥፎ ነገር መጠበቅን መሻት ነው። ከመጥፎ ነገር መጠበቅን መሻት አልኢስቲዓዛ ይባላል። ከመጥፎ ነገር መጠበቅ የሚጠየቀው አላህ ብቻ ነው። ሰዎች ነዓም ማድረግ የሚችሉት ነገር ከሆነ እነሱም ከእንዲህ አይነት ችግር እንዲያድኑ እና እንዲረዱን ሰበቡ በተሟላበት ቅድም በጠቀስኩት መስፈርት መሰረት መጠየቅ አይከለከልም። ፈመን ወጀደ መዓዘን አው መልጅአን ፈልየዑዝ ቢሂ እንዳሉት መልእክተኛው ዓለይሂ ሰላቱ ወሰላም ማለት ነው።
እና ከችግር ለመዳን የምናደርገው ጥሪ አዑዝ መጠየቅ ነው የሚባለው ማለት ነው። ጠብዓን ጥሩን ነገር ለማስገኘት ከሆነ ይሄ ሊዋዝ ወይም ደግሞ ለውዝ ይባላል። ያ መን አዑዙ ቢሂ ፊማ ኡሐዚሩሁ፣ ያ መን አሉዙ ቢሂ ፊማ ኡአሚሉሁ ወመን አዑዙ ቢሂ ፊማ ኡሐዚሩሁ ላ የጅብሩ الناس عظما አንተ ካሲሩሁ ወላ የሂዱነ ዐዝመን አንተ ጃቢሩሁ ይላል ሙተነቢ። የሚያሳዝነው ግን ይሄን ያለው ለሰው ነው። ሸይኽ ልእስላም ሲሰማ هذا الله تعالى ይል ነበር። ያኒ እንዲህ የሚያደርገው አላህ ብቻ ነው ይል ነበር። ይሄ ለአላህ ብቻ የሚገባ አባባል ነው ማለት ነው። طيب ይህ እስቲዓዛ በተለያዩ የቁርአን አንቀጾች ላይ ጠብዓን ለአላህ ብቻ እንደሚገባ ተጠቅሷል። ይህም ብቻ ሳይሆን የአላህ ውድ ባሮች እና ነቢያት ሁሉ እስቲዓዛን ከአላህ እንጂ ከሌላ ማንም ይሁን ማን ጠይቀው አያውቁም። አዑዙ ቢላሂ አን አኩነ ሚነል ጃሂሊን ሙሳ እንዳሉት፣ መርየም ኢኒ አዑዙ ቢረሕማኒ ሚንክ፣ ሁሉም ይሄን ነበር የሚጠይቁት ከአላህ ብቻ ማለት ነው። ይህ ርዕስ እና በጥቅሉ የተውሂድ አልኡሉሂያ ርዕስ እንደምታውቁት በተለይ በመጀመሪያዎቹ ዘመናት ኺላፍ ርዕስ አልነበረም። ኢብኑ ተይሚያ በተለያዩ አጋጣሚዎች እንደጠቆመው በዚህ ኡማ ወይም ሙስሊም ህብረተሰብ መካከል ብቅ ብቅ ያሉት የቢድዓ አይነቶች በጣም የከፉ በሆነ ቁጥር ያው ዘመናቸው እየቆየ ነው የሚሄደው። ማለት በጣም የከፋ ቢድዓ በአንዴ ብቅ አይልም ማለት ነው። ቢድዓዎች መጥተዋል በተለያዩ ጊዜያት፣ ግን ዘመናትን ስናስተውል በጣም ትላልቅ የሚባሉ ሙስሊሙን ያናጉ ቢድዓዎች የተከሰቱት ዘመን ከገፋ በኋላ ነው። እና አንዱ ይሄ ነው፣ በተውሂድ ላይ ያለ ቢድዓ ነው። እሱም ደግሞ ከአላህ ውጭ ሌሎችን መለመን መጥራት ይቻላል የሚለው ቢድዓ ማለት ነው። ይሄ ቢድዓ ሽርክያ ነው ጠብዓን። ይሄንን የምልበት ምክንያት ወይም በድሮ ዘመን ምንም አይነት ኺላፍ በሙስሊሙ መካከል በዚህ ርዕስ ላይ እንዳልነበረ ከሚያሳዩ ነገሮች አንዱ ሰለፎች በዛን ጊዜ እንግዲህ ያው እንደ ከሃዲያን ይቆጠሩ የነበሩ የጀህሚያ ጭፍራዎች አሉ እና እነሱም ያው በጥቂት ርዕሶች ላይ ብቻ ሳይሆን በብዙ ርዕሶች ላይ ከእስላም ጋር ሙሉ ለሙሉ የሚጋጭ አቋም ያንጸባርቁ ስለሆነ የመጀመሪያዎቹ ጀህሚያዎች ናቸው ኩፋር የሚባሉ ሰለፎች ዘንድ። ያም ራሱ በነፍስ ወከፍ ሳይሆን በጥቅሉ ነው። ወይላ እንደ ግለሰብ ደረጃ ሑጃ ያስፈልገዋል። ለዚህ ነው ኢማም አሕመድና ሌሎችም በዛን ሰዓት የነበሩትን አንዳንዶቹን አስመልክቶ ያው እንደ ሙስሊም ይቆጥሯቸው እንደነበረ ታውቋል። ይህንን ካወቅን ያኔ ሰለፎች ጀህሚያዎች ላይ ከሚጠቅሷቸው መረጃዎች መካከል ቁርአን መክሉቅ አለመሆኑን ከሚያሳዩ መረጃዎች መካከል አንዱ መልእክተኛው ሰለም ያደረጓቸው አንዳንድ ዱዓዎች ናቸው፣ ወይም ያስተማሯቸው ዱዓዎች ናቸው። አዑዙ ቢከሊማት ላሂ ታማት ሚን ሸሪ ማ ኸለቅ፣ ለምሳሌ አዑዙ ቢከሊማት ላሂ ታማት ሚን ሸሪ ማ ኸለቅ። እንደዚሁ መልእክተኛው ዓለይሂ ሰላቱ ወሰላም في ሰሒህ ሙስሊም እንደተናገሩት መን ነዘለ መንዚለን فقال أعوذ بكلمات الله التامات من شر ما خلق لم يضره شيء حتى يرتحل من منزله ذلك ብለዋል። ይሄ የሚያሳየው እስቲዓዛ ለአላህ ብቻ ነው የሚገባው ማለት ነው። አላህ ደግሞ ባሮቹን ይጠብቃል። በተቃራኒው ደግሞ የጃሂልያ ሰዎች ይህን ሐዲስ አስመልክተን በዛው ለመጥቀስ ያህል የጃሂልያ ሰዎች ምን ያደርጉ ነበር? وأنه كان رجال من الإنس يعوذون برجال من الجن فزادوهم رهقا። ይሄ የጃሂልያ ተግባር ነው። ቁርአን ላይ የተጠቀሰው ከጂን መካከል ከሰዎች መካከል በተወሰኑት ጂኖች እስቲዓዛ የሚያደርጉ ነበሩ። የሆነ ቦታ ራሱ መንገድ እየሄዱ ከሰፈሩ ለጊዜው ማታ ለማረፍ ብለው እዛ ቦታ ካደሩ ስለሚፈሩ ምን ይሉ ነበር? أعوذ بسيد هذا الوادي من سفهاء قومي። እንግዲህ አሁን ያለበት ሸለቆ አለ ጂን አለ ብሎ ይፈራል። እና ጂኖች እንዳያጠቁት ከለላን የሚጠይቀው ከአላህ ሳይሆን ከማን ነበር? ከጂኖች አለቃ። ጂኖች ይህን ባዩ ጊዜ ደግሞ ይበልጥ ድፍረት ተሰማቸው። فزادوهم رهقا። ሌላም ትርጓሜ ያለው ضلالا ተብሎ ተፈስሯል። ሌላም ትርጓሜ ያለው على كل حال መልእክተኛው ግን ያስተማሩት ይሄንን ነው። እናም ሰለፎች ቁርአን መክሉቅ እንዳልሆነ ከሚያሳዩ ነገሮች አንዱ ለምሳሌ ዱዓ ላይ أعوذ بكلمات الله التامة أو التامات من شر ما خلق፣ أعوذ بكلمات الله የአላህ ንግግር በሆኑት እነዚያ ሙሉ በሆኑት በአላህ ንግግሮች ይጠበቃሉ። የአላህ ንግግሮች የእሱ መገለጫ ባህሪያት ናቸው። ስለዚህ በተዘዋዋሪ በአላህ እጠበቃለሁ እንደማለት ነው አይደለም? እና ይሄ ቁርአን መክሉቅ አለመሆን ያሳይ ቁርአን የአላህ ንግግር ስለሆነ አሉ። طيب ይህንን ያቀረቡት ለማን ነበር እንደ መረጃ?
ለነዛ ለጃህሚያዎች ለምንድን ነው ጃህሚያዎች ይህንን መሰረት ያቀረቡት? ምክንያቱም በዚህ ርዕስ ላይ ችግር ስላልነበረባቸው። ተግባብተናል። ያኔ ለአንድ ሰው አንተ መረጃ ስታቀርብ ስትከራከር በሆነ ርዕስ ላይ ተለያይታችሁ ነው። ግን ለሱ የምታቀርበት መረጃ እንደ መረጃ የሚቀበለው መሆን አለበት አይደል? አለበዛ አይሆንም። ለምሳሌ አንድ ሙስሊም ያልሆነ ክርስቲያን ወይ ደግሞ ይሁዲ ወይ ሌላ አይነት እምነት ያለው ግለሰብ መጥቶ ሙሐመድ የአላህ መልእክተኛ መሆናቸውን መረጃ ስጠኝ ቢልህ ያ ቁርአን ላይ እኮ አለ ብለህ አታሳየው። ለምን? ቁርአን መጀመሪያ ራሱ አላመነበትም አይደል? ከሱ በፊት ሌላ ነገር ማስቀደም አለበት። ስለዚህ ሰለፎች እንዲህ የሚያደርጉት እንግዲህ በዚህ ርዕስ ላይ ኺላፍ ስላልነበር ነው። ሐታ ጃህሚያዎች ያልኸለፉት ርዕስ ነው። ተግባባን አይደል? ጃህሚያዎች በሌላ በአስማ ሲፋት ላይ ችግር ቢኖርባቸው ከአላህ ውጭ ሌሎች መጠራት ይችላሉ የሚል አቋም አላንጸባረቁም። ያንም ቢሆን በዚህ ላይ ኢብኑ በጣ ለምሳሌ ተውሂድን ሶስት አይነት ዘርፎች እንደሚያቀፍ ባብራራበት አጋጣሚ ይህ አንተ ዛሂር በሆነ ሐል ኢቅራር የምታደርግበት ይኸው የተውሂድ ክፍል የሆነው እያለ ሩቡብያና ኡሉሂያን ያሰፍራል። ጃህሚያዎች ንግግሩን ተውጂህ ሲያደርግ ማለት ነው። ስለዚህ ይሄ የኺላፍ ርዕስ አይደለም ማለት ነው። በዚህ ርዕስ ላይ ምንም የሚጠበቅ ኺላፍ የለም። طيب والاستغاثة الاستغاثة طلب الغوث ነው። ገውስ የሚባለው እንግዲህ ከችግር ለመውጣት ጥያቄ ማቅረብ ነው። እስቲጋሳ እስቲዓና ውስጥ ሊገባ ይችላል። እስቲዓና እርዳታ መጠየቅ ሰፊ የሆነ መልእክት ስላዘለ፣ ነገር ግን እስቲጋሳ በችግር ጊዜ ብቻ የሚፈጸም ነው። ማለት ችግር ሲያጋጥም አንድ ሰው ከዛ ችግር ለመውጣት የሚያደርገው የድረሱልኝ ጥሪ ነው። ለዚህ ነው በቁርአን ላይ ተስተጊሱነ ረበኩም የሚባለው ማለት ነው። ያው አንዳንድ ሰዎች እንግዲህ የሚያነሷቸውን ውዥንብሮች ሁሉ ጠቅሼ አልዘልቀውም፣ ግን ብዙ ጊዜ የቋንቋ ጨዋታ የሚጫወቱ ሰዎች አሉ። ለምሳሌ አላህ ቁርአን ላይ እኮ ዝናብን ገይስ ብሎ ጠርቶታል። ስለዚህ ከአላህ ውጭ ያለው ራሱ ዩጊት ማለት ነው። ችግር ባለ ጊዜ ከችግር ያወጣል። ስለዚህ አላህ ዝናብን ገይስ እያለው እኛ ወልዮችም እስቲጋታ ብናደርግ ምን ችግር አለው? ግልጽ ነው ደሊሉ ወይስ አይደለም? ካልሆነ አልሐምዱሊላህ። ምክንያቱም ትክክለኛ የሆነ መረጃ አይደለም አቀራረቡ ማለት ነው። ተግባባን። ይሄ ቅድም እንዳልነው ነው። ማለት አንድ ሰው ማድረግ በሚችለው ነገር በችግርህ ጊዜ ድረስልኝ የምትለው ቅድም ባስጠቀስናቸው መስፈርቶች መሰረት ይሄ ተወቃሽነትን አያሳድርም። መቼ ነው አንድ ሰው ከሽርክ ጋር የተቀላቀለ የሚሆንበት ጥሪው? አላህ ብቻ ማድረግ በሚችለው ጉዳይ ላይ ከጭንቅ አውጡኝ ብሎ ሌሎችን ሲጠይቅ ነው። ይሄ የተለየ ርዕስ ነውና እናም በዚህ ርዕስ ላይ ሁለቱን ለይቶ ማየት ያስፈልጋል ማለት ነው። አላህ በቁርአኑ ላይ ፈስተጋተሁ الذي من شيعته على الذي من عدوه فوكزه موسى። ፈስተጋተሁ ሲል እዚህ ላይ የሚፈለግበት እሱ ባለበት በነበረበት እንግዲህ ና ብሎ ጠርቶት ነው። ይሄ ሽርክ አይደለም። ናም ይሄ የሙሳ እስቲጋታ አይደለም የሚባለው የዛኛው ሰውዬ ነው እስቲጋታ። ደሊል የሚሆነው የሙሳ ቢሆን ኖሮ ነበር ይላል አንዳንድ ሰው። ግን ቁርአን ውስጥ በዚህ መልኩ ተጠቅሷል። ቃሉ ጥቅም ላይ ውሏል ማለት ነው። ስለዚህ ይሄ የሚቻለውን እስቲጋታ የሚያሳይ ነው። አሁን እኛ የምናወራው የአምልኮ ዘርፍ የሆኑትን እነዚህን ዘርፎች ነው። طيب والذبح ማረድም በአምልኮ መልኩ ሲፈጸም ለአላህ ብቻ መሆን አለበት። ምክንያቱም ማረድ በሁለት አይነት መልኩ ሊሆን ይችላል። አንድ ጊዜ አንደኛው አምልኮ ተፈልጎበት፣ በሌላ አነጋገር ለሚታረድለት አካል ታስቦ ወደሱ መቃረቢያ ተደርጎ የሚወሰድ ነው። እንግዲህ እነዚህ እንስሳትን የፈጠረው አላህ ነውና የሚሰውትም ለአላህ ብቻ መሆን አለበት። የሚፈለገው ግን እኛ በዚህ ሂደት ላይ በልባችን የምናሳድረው ተቅዋ ነው። ለን የናለ አላህ ሉሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም እንዳለው አላህ። ዋና የሚፈለገው ልባችን ላይ ተቅዋ ነው እንጂ ደሙ ወይ ደግሞ ሌላ ነገር አላህ ዘንድ ደርሶ አይደለም። ስለዚህ ይህ አምልኮዊ የሆነ ይዘት ያለው እርድ ለአላህ ብቻ የሚገባ ነው። ከዛ ውጭ ያለው ደግሞ እንደ ሁኔታው ይለያያል ማለት ነው። አንዳንድ ጊዜ እንግዳን ለማክበር የምናርድ ሊሆን ይችላል። ልብ በሉ፣ እንግዳን ለማክበር ሲባል ሙሉ ለሙሉ የታረደውን ሁሉ ላይበላው ይችላል። ተግባባን? ግን የክብር ምልክት ነው። በቃ እንግዳ ሲቀርብ አንዳንድ ጊዜ አንዳንድ ቦታ ላይ የተለመደ ነው። በግ ይታረዳል ወይ ምናምን ይታረዳል ቤት ውስጥ ያለ ማለት በተለይ በገጠር እዚህም ይሁን ሌሎችም አገራት ላይ የተለመደ አካሄድ ነው። ይሄ ተከለከለ አይደለም። ምክንያቱም የተወሰነውም ቢሆን መበላቱ አይቀርም። ግን ልብ በሉ፣ ከዚህ በተለየ መልኩ የሚፈጸሙ ነገሮች አሉ ሽርክ የሆኑ። አንድ ትልቅ ሰው ባጠገቡ ሲያልፍ ብዙ ነገሮች ይታረዳሉ። ከሱ ምንም ነገር አይቀምስም።
ደሙን የሚያፈሱት ወይም እንስሳውን የሚሰውት በመሰረታዊ የሆነ እይታ ለዚህ ሰው ብለው ነው። ይሄ ወደ ሽርክ ነው የሚያመራው። ዑለማዎች ከዚህ በፊት በሆኑ አሚሮች በሆነ መንገድ ሲያልፉ በዛ የነበሩ ሰዎች ብዙ ነገሮችን አርደው በዛው ትተው በዛ በኩል ነበር ያለፉት እና እነዚህ የታረዱት መበላት እንደማይችሉ በድሮ ጊዜ ፈትዋ ሰጥተዋል ተሰብስበው። ሁለቱ የተለያዩ ነገሮች ናቸው። ለእንግዳ ማረድ ሙሉ ለሙሉ ባይበላም ችግር የለውም። ለምን እንዳልኳችሁ፣ ምክንያቱም መበላት አለመበላቱ አንዳንድ ጊዜ እውነታውን ለመለየት ሊጠቅመን ይችላል። ሁሌም ባይሆን አንዳንድ ጊዜ። ለምን ለአንድ ለጅን ወይ ለሆነ ነገር የሚያርድ ከሆነ ብዙ ጊዜ አይበላውም። ካስተዋላችሁ ይታረድ ይባላል። خلاص መታረዱ ብቻ ነው የሚፈለገው እንጂ ስጋው ተፈልጎ አይደለም። ወይላ ስጋው ተፈልጎ ከሆነ ቅድም የጠቀስኩት ከእንግዳ ማክበርና እንግዳን ማስተናገድ ባለፈ መልኩ የተፈቀደ ነው። እንዲሁ ስጋውን ፈልጎ አንድ ሰው እንግዳም ኖሮ ማልኖሮ አርዶ ቢበላ ችግር እንደሌለ የታወቀ ነው። ከአምልኮ ጋር የማይገናኘው እሱ ማለት ነው። ተግባባን። ሌሎች አምልኮዊ ይዘት ያላቸው በሸሪዓ የተደነገጉ አሉ። ግን አሁን እያወራሁት ያለሁት ይህንን እርድ ለሁለት ብቻ ከፍለን ነው፣ አምልኮዊ የሆነና ያልሆነ ማለት ነው። ተግባባን። እንግዳ ማክበር ኸይር ከታሰበበት ረሱል ሰለም እንግዲህ እንግዳን ማክበር ተገቢ እንደሆነ ተናግረዋል። ስለዚህ ብሎ ካደረገው ነዓም ዒባዳ ይሆንለታል። لأن الوسائل لها أحكام المقاصد። ካልሆነ ግን ያው ተከለከለ ባይሆንም አጅር ግን ያለ ንያ አይገኝም። አጅር ያለ ንያ አይገኝም። ነገር ግን አምልኮዊ ይዘት አለው ወይስ የለውም የሚለውን ለመለየት እንዲረዳን ከሚጠቅሙን አንዳንድ ምልከታዎች መካከል አንዱ ይሄ ነገር ከታረደ በኋላ ትንሽም ቢሆን ከሱ ነገር ይበላል ወይስ አይበላም የሚለው ነው። ይበላል ማለት የግድ አራጁ ላይሆን ይችላል የሚበላው፣ ብቻ ሰዎች ይበሉታል አይበሉትም፣ ለሰዎች እንዲቀርብ ተደርጎ ነው ወይስ አይደለም። ለምንድነው አራጁ ላይበላ ይችላል ያልኩት? ምክንያቱም አንዳንድ እንደ ከፋራ ያሉ ለምሳሌ ወይም ደግሞ ሐጅ ላይ ያኒ ፊድያ አንድ ሰው ከወጀበበት የሚያርደው ይሄ አይበላም ማለት የሚያርደው ሰው አይበላም፣ ለድሃዎች ብቻ ነው የሚያበላው። ሀዲ ከሆነ ሌላ ርዕስ ነው፣ ስለ ሀዲ አይደለም ማወራው። ሀዲ ተመቱዕ ይበላል አለ ራጅ። ግን ከዚህ ውጭ ለምንድን ነው አንድ ሰው አንድን እንስሳ ደሙን አፍሶ ህይወቱን ሰውቶ አርዶ ከዛ በኋላ ለማንም የማያበላው? በማረዱ ብቻ አምልኮ ታስቧል ማለት ነው። ለአላህ ከሆነ አላህ እንዲህ አይነት ነገር አልፈቀድም። ለእኔ እረዱልኝ ሲል فصل لربك وانحر ሲባል ለእኔ እረዱልኝ ብሎ አላህ ሱብሓነሁ ወተዓላ ባዘዘበት አጋጣሚ አርዳችሁ ከዛ ስጋውን ተውት ያለበት አጋጣሚ የለም። ጉዳዩ እሱ ላይ አይደለም። አስለ ለን የናለ ላህ ልሑሙሃ ወላ ዲማኡሃ። ስለዚህ የግድ መበላት አለበት፣ ኢስራፍ ተከልክሏል። ስለዚህ ለአላህ አይደለም ማለት ነው ይሄ ነገር ሌላ ነው። ይህንን ማወቅ የግድ ነው። طيب والنذر ነዝር ያው ስለት ማለት ነው። ነዝር يعني إلزام المكلف نفسه ما لم يجب عليه شرعا በሸሪዓ ግዴታ ያልሆነበትን ነገር በራሱ ላይ ግዴታ ማድረግ ነው ነዝር የሚባለው። ይህ ነዝር ሁለት አይነት ነው። አንደኛው ነዝር ሙጥለቅ ነው፣ ሁለተኛው ደግሞ ሙዓለቅ ነው። ነዝር ሙጥለቅ የሚባለው ያለምንም ገደብ ለአላህ እንደዚህ አደርጋለሁ ብሎ ቆርጦ መነየት ነው። ያኒ ሊላሂ ዐለየ ብሎ ለምሳሌ አን አፍዐለ ከዛ ወከዛ። ይህ ሁሉ እንደሚታወቀው ያው ዒባዳ ዘርፎች ውስጥ የተካተተ መሆን አለበት። አላህ የደነገጋቸው ዒባዳ ዘርፎች ውስጥ ነው ነዝር የሚካተተው እንጂ አላህ ያልደነገገውን ነገር እንዲህ አደርጋለሁ ብሎ ለአላህ መነየት የለም። ሊላሂ ዐለየ አን አሕሊቀ ረእሲ የሚባል ነገር የለም። ለምሳሌ አው አን አቂፈ ፊ ሸምስ ፀሐይ ላይ ቆማለሁ። መልእክተኛው ይህን አይነት ሰው አይተው ምን ብለዋል? ሙሩሁ ፈለይተከለም ወልየስተዚል ወልየቅዑድ ብለዋል። አይደለም አቡ እስራኤል የሚባለው ጥቅም የለም። እንደዚህ አይነት ዒባዳ የለም በኢስላም። ዝም ብሎ ራስን መጉዳት የሚባል አላህን የሚያስደስት ዒባዳ የለም። ናም ዒባዳ ስትፈጽም በሆኑ አጋጣሚዎች የተነሳ ከመክበዱ የተነሳ ጉዳት ቢያጋጥም ወይ ድካም ቢያጋጥምህ አጅርህ ከፍ ይላል። ግን ጉዳት ለብቻው ተፈላጊ አይደለም። ስለዚህ እንዲህ አደርጋለሁ፣ ባዶ እግሬ እሄዳለሁ፣ እንዲህ እሆናለሁ የሚባል ነዝር የለም በኢስላም። ልብ በሉ። ለሰው ካደረገው ግን ሽርክ ይሆናል። ምክንያቱም ዒባዳ ነው። አሁን ተደንግጓል አልተደነገገም ነው የምላችሁ እንጂ ሽርክ የሚሆነው ለአላህ የተደነገገው የዒባዳ አይነት ብቻ አይደለም። በሸሪዓችን ያልተደነገገም ቢሆን በውስጡ የዒባዳ ወይም አምልኮ ይዞታ ካለው ይዘት ካለው ምን ይባላል? ሽርክ ይባላል። ለሰዎች ከተደረገ ማለት ነው። ማለት ለከሌ ሼክ ብሎ አንድ ሰው ለምሳሌ ከሆነ ቦታ ተነስቶ በእግሩ ቢሄድ በባዶ እግሩ ማለት ነው። ለከሌ ሼክ ብሎ ፀሐይ ላይ ቢቆም፣ ለከሌ ሼክ ብሎ ደግሞ ራሱን ቢደበድብ ወይ ይሄ ሽርክ ነው። ወይ ጭንቅላቱን ቢላጭ ራሱን ቢላጭ ሽርክ ነው። በሸሪዓ ያልተደነገገ ቢሆንም ማለት ነው። ተግባባን። ለአላህ ብሎ ካደረገው ቢድዓ ይሆናል፣ ሽርክ የሚባል ውስጥ አይገባም። طيب ይህ እንግዲህ ሙጥለቅ የሆነውን ስናነሳ ነው።
لله علي ብሎ ያለምንም ገደብ ማለት ነው። ሙቀየድ የሚባለው የተገደበው ደግሞ በሆነ መስፈርት ላይ የተቋጨ ነው። እንዲህ ካደረክልኝ ማለት ነው። إن شفى الله مريضي فلله علي أن أصوم كذا وكذا። ለምሳሌ አላህ የታመመብኝን ዘመዴን ካዳነልኝ ወይም ልጄን ካዳነልኝ፣ ልጄን ከፈተና ነፃ ካወጣልኝ፣ ይህንን ንግድ ካሳካልኝ እንዲህ አደርጋለሁ ብሎ አንድ ሰው ምን ያደርጋል? ስለት ይገባል። ይህ ስለት ለአላህም ቢሆን ራሱ ቢያንስ ቢያንስ የተጠላ ነው። ቢያንስ ቢያንስ የተጠላ ነው። النذر المعلق። أما النذر المطلق ብዙ ዑለማዎች የተጠላ አይደለም ብለዋል። ሙዓለቅ የሆነው ግን የተጠላ ነው። መልእክተኛው ዐለይሂ ሰላም في الصحيحين من حديث ابن عمر ይህን አስመልክቶ إنه لا يأتي بخير ብሏል። ስለ ነዝር ሲጠየቁ إنه لا يأتي بخير يعني እንዲህ ካደረግክልኝ እንዲህ አደርጋለሁ ብለህ ለአላህ ሸርጥ ማስቀመጥህ የሚጠቅምህ አይደለም። እንዲህ ስላደረግክ አላህ ነገሩን አያቻኩልልህም። በቀደር መሰረት ነው ሁሉ ነገር የሚሄደው። በዚህም ላይ ደግሞ አላህን እንዲህ አደርግልሃለሁና ብለህ ማስማማት አትችልም። እሱ ሲፈልግ ነው የሚያደርግልህ፣ አያስፈልግህም ማለት ነው። ምን አለው ቀጥለው? إنما يستخرج به من البخيل፣ ከስስታም አላህ ገንዘብን የሚያወጣበት ነው መንገድ ነው ማለት ነው። ምን ማለት ነው ከስስታም? ገብቷችኋል? ይሄ ሰው ለምሳሌ 3 ቀን እጾማለሁ የሚለው እንግዲህ ምን ከሆነለት ነው? ከበሽታ ከዳነ ወይ ደግሞ ፈተና ካለፈለትና ከመሳሰሉት። መፍሁሙል ሙኻለፋው ምንድን ነው? ከበሽታ ካላዳንክልኝ ግን አልጾምም ማለት ነው አይደለም? ገባችሁ አይደለ? ለመጾም ይሰስታል። የሆነ ነገር ካልተደረገለት በስተቀር እሺ አይልም ማለት ነው። መጀመሪያ መልካም ስራ አስቀድሞ ጾሞ አላህ እንዲያደርግልኝ ብሎ በዚህ መልካም ስራው ተወስሎ አድርጎ መጠየቅ ይችላል። ግን ያንን አያደርግም። ስለዚህ ነው ኢነማ ዩስተኽረጁ ቢሂ ሚን አልበኺል ያሉት መልእክተኛው። ገንዘብም ማለት ነው። እንዲህ ካደረክልኝ ሰደቃ እሰጣለሁ ይላል። ካላደረክልኝ ግን አልሰጥም ማለት ነው። ለምን? ያው ብሩን ይፈልገዋል ማለት ነው። እንደዛ ነው። ይህን እንድምታ ስለሚያስይዝ ነው የተጠላ የሆነውና ኢነማ ዩስተኽረጁ ቢሂ ሚን አልበኺል ያለ። እንዲያውም ኢብኑል ጀውዚ አንድ ጊዜ የሆነ ኪታቡ ላይ እንደጠቀሰው አንድ ሰው አህያው ታመመበትና ነድር ገባ። አህያዬን ካዳንክልኝ 10 ቀን ጾማለሁ አለ። አላህ ደግሞ አህያውን አዳነለት አልሐምዱሊላህ። ከዛ ነድሩን መሙላት አለብኝ ብሎ 10 ቀን ጾመና ልክ ጾሞ ሲጨርስ አህያው ታሞ ሞተ። ከዚያ ምን አለ? ከረመዳን 10 ቀን አፈጥራለሁ ኢንሻአላህ። على كل حال هذا ذكره فيما أحسب في كتاب أخبار الحمقى والمغفلين። በሁለቱም መልኩ ቢሆን ነዝር ለአላህ ብቻ የተገባ ነው። ያኒ ሙዓለቁ የተጠላ ቢሆንም ራሱ ለአላህ ብቻ ነው የሚሆነው። ከአላህ ውጭ ሌላ ከተደረገ ሽርክ ነው ማለት ነው። ነዝርን መግባት አሁን ሙዓለቅ ባልነው መልኩ ከሆነ የተጠላ ቢሆንም መሙላቱ ግን ግዴታ ነው። አላህ ግዴታ ያላደረገብህን ነገር በራስህ ላይ ግዴታ ካደረክ ያንን ነገር የመወጣት ግዴታ አለብህ። يوفون بالنذر ብሏል አላህ Subhanahu Wa Ta'ala። ይሄን ወፋ ማድረግ ግድ ነው ማለት ነው። طيب والتوبة ይላል። እናንተ ጋር አለ የለም ማለት على كل حال እዚህ አንዳንድ ንስኾች ላይ ጭማሪ ነው። ተውባ ያው ወደ አላህ በንስሐ መመለስ ነው። ይሄ ወደ አላህ ብቻ ልናደርገው የሚገባ ጉዞ ነው። ጥፋት ያጠፋ ሰው የበደለውን ሰው ይቅር በለኝ ማለቱ አይከለከልም። ያኛውም ደግሞ ያኒ ምሬሃለሁ ቢል ችግር የለውም። ሐታ መግፊራ የሚለውን ቃል ቢጠቀምም ራሱ ማለት ነው ገፈርቱ ለክ ቢለው በቋንቋ ደረጃ ችግር የለውም። በራሱ ላይ የተፈጸመ ጥፋት ከሆነ ለምን አላህ በቁርአኑ ምን ብሏል? ወኢን ተዕፉ ወተስፈሑ ወተግፊሩ አላለም? خلاص ይቅር ማለት ማለት ነው መግፊራ። ከዛም ያለፈ ሌላ ትርጉም አለ። መግፊራ ጥፋትን መደበቅንም ያሳያል። ጥፋትን ደብቆ ይቅር ማለትና ሳይደብቁ ይቅር ማለት ደረጃቸው እኩል አይደለም። طيب ይህ ተውባ ለአላህ ብቻ የሚገባ ነው። ከማንም ከአላህ ውጭ ለማንም ሊውል የሚችል እንዳልሆነ ይታወቃል ማለት ነው። አንድ የአምልኮ ዘርፍ ነው። قال وغير ذلك من أنواع العبادة ወይም እናንተ ጋር من العبادة ነው የሚለው التي أمر الله بها ከዚህም ውጭ ያሉ አላህ ያዘዛቸው እንድንተገብራቸው ያዘዛቸው የአምልኮ ዘርፎች ሁሉ ምሳሌዎች ናቸው ማለት ነው። የአምልኮ ዘርፎች ውስጥ ይካተታሉ ወይም የአምልኮ አይነቶች ውስጥ ይካተታሉ። ለምሳሌ መሐባ እዚህ ላይ አልተጠቀሰም። ተቅዋ ለአላህ ብቻ ነው የሚሆነው ማለት ነው። በልብ ፍራቻ ተግባባን። እነዚህ እንግዲህ የአምልኮ ዘርፎች የተወሰኑት ከልብ ጋር የተቆራኙ ናቸው። እንደምታውቁት ዒባዳት ቀልብያ ናቸው። አንዳንዶቹ ደግሞ በተግባር የሚፈጸሙ ናቸው። የሚታዩ ግልጽ ተግባራት እንደ ስጁድ፣ ሩኩዕ የመሳሰሉት ሁሉም ዒባዳዎች ናቸው። ሰላት፣ ጾም የመሰለው ማለት ነው። እና እነዚህ ሁሉ ለአላህ ብቻ የሚገቡ ምን አለ ኩሉሃ ሊላህ ሁሉም ለአላህ ብቻ ናቸው። ለምን አምልኮ የሚገባው እሱ ነውና ይሄንን ደግሞ አውቀናል። ቃል ወደሊሉ ቀውሉሁ ተዓላ የዚህ ደግሞ ማስረጃው ምን የሚለው የአላህ ቃል ነው? وأن المساجد لله فلا تدعوا مع الله أحدا። መስገጃ ስፍራዎች ለአላህ ናቸው። ይህንን ትናንትና በአጭሩ አብራርተነዋል። فلا تدعوا እንግዲያውስ እንደማለት ነው። فلا تدعوا مع الله أحدا ከአላህ ጋር አንድንም አትጥሩ፣ አንድንም ማንም ይሁን ማን ሊጠራ አይገባም። طيب ሙአሊፉ ብዙ የአምልኮ ዘርፎችን ጠቅሰው ያመጡት መረጃ ግን ዱዓን ብቻ የተመለከተ አይደል? فلا تدعوا ነው ያለው። ግን ይሄ የሚፈለግበት ምንድነው? ዱዓ ዒባዳ ነው። በዋነኝነት ደግሞ ሌሎች አምልኮችም ውስጣቸው ዱዓ ያዘሉ ናቸው፣ ጥያቄን ያዘሉ ስለሆኑ ማለት ነው። እናም በዚህ የተነሳ ነው በዚህ ላይ ተብቃቁት እና ዱዓ ዒባዳን የሚያስከትል ወይም ያቀፈ ቃል ነው። ከዚህ አንጻር ነው ማለት ነው። طيب
فمن صرف منها شيئا لغير الله فهو مشرك كافر، والدليل قوله تعالى: ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون.
قال فمن صرف من هذه الأشياء لغير الله تعالى فهو مشرك كافر. فمن صرف منها شيئا ይላል አንዳንድ እትሞች ላይ አይደል? فمن صرف منها شيئا ከነዚህ ውስጥ ትንሽም ቢሆን አንድን ነገር ለሌላ አሳልፎ የሰጠ لغير الله تعالى فهو مشرك كافر፣ እሱ ሙሽሪክ ነው አጋርቷልና ማለት ነው። ካፊር ደግሞ ከሃዲ ነው። ምክንያቱም ትልቁ ሽርክ ከእስላም ያስወጣል። ትልቁ ሽርክ ከእስላም ያስወጣል። ይህ ጥቅል ፍርድ ነው። يعني من أشرك بالله فهو كافر أو من صرف عبادة من العبادات لغير الله فهو مشرك كافر ሲባል ይሄ ጥቅል የሆነ ከወስፍ ወይም ከመገለጫ ጋር የተያያዘ ማብራሪያ ነው። ግን ይሄ በእያንዳንዱ ግለሰብ ላይ በነፍስ ወከፍ ተፈጻሚ የሚሆነው እንደ ሌሎች የኢስላም ወይም ከኢስላም ውጭ ያሉ ህግጋት ሁሉ መስፈርቶች ሲሟሉና ከልካይ ነገሮች ሲወገዱ ነው። ሁሌም የታወቀ ነው። እነዚህ መስፈርቶች በሸሪዓ አብረው ከሰበቦቹ ጋር ላይጠቀሱ ይችላሉ፣ ሊጠቀሱም ይችላሉ። ግን እነዚህ መስፈርቶች ከየቦታው ለቃቅሞ የሚያቀርቡልን ዑለማዎች ናቸው። የዑለማዎች ድርሻ እዚህ ላይ ሊታወቅ ይገባል ማለት ነው። ስለዚህ ይህ ጥቅል ገለጻ ነው። በነፍስ ወከፍ ግን ይህ ላይሆን ይችላል። አንዳንድ ሰው ነገሩን ሸሪዓዊ ፍርድ ሳይሆን ቋንቋዊ ትምህርት ያስመስላል። የሰረቀ ምን ይባላል ይላል። ሰራቂ ነው። ያ እንዲህ ያደረገ እንደዚህ ነው። ሽርክ የሰራ ደግሞ ሙሽሪክ ይባላል። አንተ እስም ፋዒል እያስተማርከን ነው ወይስ ሸሪዓዊ ህግ ነው? ይሄ አንተ ቋንቋ ነው? ሸሪዓዊ ህግ እኮ ነው አይደል እንዴ? يعني حتى علماء أصول الفقه ላይ حقيقة شرعية حقيقة لغوية وضعية እያሉ ያስቀምጡ ዑርፍያ እያሉ ለምንድን ነው የሚለያዩበትና የሚገናኙበት ነጥብ ስላለ ነው እንጂ ልክ እንደ ቋንቋ ትምህርት ሽርክ የሰራ ሽርክ ነው خلاص። ያውም በዚህ ትልቅና አደገኛ ጉዳይ ላይ በእንዲህ መልኩ ነገሩን አቃሎ ማየት ተገቢ አይደለም። በዚህ ላይ አንተ ሽርክ የመሰለው ሽርክ ላይሆን ይችላል። ሽርክ ቢሆን ራሱ ደግሞ መስፈርቶች አሉ። እነዚህን ማወቅና መረዳት የግድ ነው። በተለይ ደግሞ ሙስሊም መሆኑ የተረጋገጠ ሰው ላይ ያኒ ዛሂሩ ኢስላም የሆነ ሰው ማለት ነው። ዛሂሩ ኢስላም የሆነ ሰው ምክንያቱም ሙስሊም መሆኑ የተረጋገጠ ሰው ስትላቸው አንዳንዶቹ ሙስሊም መሆኑ መጀመሪያ የሚረጋገጠው በምንድን ነው ይላል። طيب ሙስሊም የሚለው ቃል ወይም እስላም የሚለው ቃል ዛሂርን የሚያሳይ ነው። كما قال الزهري وغيره الإسلام الكلمة። አንድ ሰው ሙስሊም የሚሆን መቼ ነው? ሸሃደት ላ ኢላሃ ኢለላህ ሲል ነው አይደለም? የውስጡን ልቡን ውስጥ ያለውን እምነት ምናምን እኮ አጣርተን ማወቅ አንችልም በዛ ሰዓት፣ ግን እንቀበለዋለን። ለምን ዛሂር ነገር ነው ኢስላም። ሐታ ሙናፊቆች እንኳን ረሱል ሰለም ጊዜ የነበሩት ሙናፊቆች ከሙስሊሞች ጋር አብሮ ነው የሚጠቀሱት፣ ሙስሊም ነው የሚባለው። አላህ በቁርአኑ ላይ في سورة الذاريات فأخرجنا من كان فيها من المؤمنين فما وجدنا فيها غير بيت من المسلمين ይላል። ለምን መጀመሪያ ሙእሚን አለ፣ ሁለተኛ ላይ ሙስሊም አለ? فأخرجنا من كان فيها من المؤمنين። ከዚህ ጥፋት አላህ ከላከው ጥፋት ነፃ ያወጣቸው ሙእሚኖች ብቻ ናቸው። طيب ሙእሚን ያልሆኑት አሉ ማለት እስላምን ኢዝሃር ያደረጉ ሰዎች አሉ። እነሱ ያሉበት ቤት የምኖች ቤት ይባላል? የኑህ ቤት፣ የምን ቤት ይባላል? ወይም የሉጥ ቤት የምን ቤት ይባላል? የሙስሊሞች ቤት ነው የሚባለው። ችግር የለውም ሙእሚኑ ሙእሚን ይባላል፣ ግን የሙስሊሞች ቤት ይባላል። ለምን? የሉጥና የኑህ ባለቤቶች እስላምን ኢዝሃር ያደርጉ ነበር። كما قال تعالى فخانتاهما خانتاهما في الدين وليس في الفراش قال ابن عباس ما بغت امرأة نبي قط فخانتاهما በምን በዲን ማለት ነው ኒፋቅ ተግባባን። እስላምን ኢዝሃር ታደርጋለች፣ ግን ከህዝቦቿ ጋር ነበረች። ያ ከመሆኑ ጋር እንግዲህ የሙስሊሞች ቤት ተባለ። እኛ ዛሂሩን ነው የምናየው ማለት ነው። ተግባባን። في حديث أنس عند البخاري وغيره መልእክተኛው ምን ይላሉ? من صلى صلاتنا واستقبل قبلتنا وأكل ذبيحتنا فذلك المسلم الذي له ما للمسلم وعليه ما على المسلمين።
ሰላታችንን የሰገደ፣ ወደ ቂብላችን የዞረና የሰገደ፣ استقبل قبلتنا وأكل ذبيحتنا እኛ የምናርደውን የበላ፣ ያኔ ምን ማለት ነው? ግልጽ የሆኑ እስላምን የሚያንጸባርቁ ተግባራትን ያንጸባረቀ ሰው ሙስሊም ነው፣ خلاص ሙስሊም ነው ብለን ነው የምናስበው። እንዲህ አይነቱ ሰው ሽርክ ሲፈጽም የምንሰጠው ፍርድና መጀመሪያ ሙስሊም ያልሆነ ሰው የሚሰጠው ፍርድ ይለያያል። ያኒ ሙስሊም ያልሆኑ ሰዎች የሚሰጣቸውን ፍርድ ወይም ደግሞ ዑለማዎች ስለነሱ ሙስሊም ጭራሽ ያልሆኑ ወደ እስላም መጀመሪያውኑ ያልገቡ ሰዎችን አስመልክተው የመጡ መረጃዎችን የዑለማዎች ንግግር ሙስሊም ሆነው ከዛ በኋላ ስህተት ላይ የወደቁ ወይም ደግሞ በሽርክ ላይ የወደቁ ሰዎችን አስመልክቶ ይህን መረጃ ማቅረብ አይቻልም። ሁለቱ የተለያዩ ነገሮች ናቸው ማለት ነው። ተግባባን? طيب على كل حال ይሄ ሰፊ ርዕስ ነው። ግን እንዲህ ጥቅል ንግግሮችን ስናይ ሁልጊዜ መስፈርቶች መሟላታቸውና ከልካይ ነገሮች መወገዳቸውን ማስተዋል የግድ ነው ማለት ነው። ምን አሉ ቀጥለው ሙአሊፉ? ወደሊሉ ቀውሉሁ ተዓላ ማለት አሁን የምን ደሊል ነው? ከዒባዳ ዘርፎች ትንሹንም ቢሆን ከአላህ ውጭ ላለ ያዋለ ሰው ይህ ሙሽሪክ ካፊር መሆኑን ከቁርአን ከሚያሳዩ መረጃዎች መካከል አንዱ ምንድነው? ወደሊሉ ቀውሉሁ ተዓላ ወመን የድዑ መዐ አላህ ኢላሃን አኸረ ላ ቡርሃነ ለሁ ቢህ ፈኢነማ ሒሳቡሁ ዐንደ ረቢህ። ከአላህ ጋር ሌላን አምላክ የሚጠራ፣ ከአላህ ጋር አላህንም እኮ ይጠራል፣ መዐ አላህ ግን ከእሱ ጋር ሌላን አምላክ የሚጠራ ላ ቡርሃነ ለሁ ቢሂ ለሱ በዚህ ጥሪው ላይ ምንም መረጃ የሌለው የሆነ ሌላ አምላክ የሚጠራ ከሆነ ፈኢነማ ሒሳቡሁ ዐንደ ረቢህ። ላ ቡርሃነ ለሁ ቢሂ የሚለው ኸበሩ አይደለም፣ አፍወን ጀዋብ ሸርጥ አይደለም፣ ወመን አይደለም የሚለው ጀዋብ ሸርጥ ይሄኛው አይደለም። ይሄ ልክ እንደ ጁምላ ሙዕተሪዳ ነው። ጀዋቡ የት ጋር ነው ያለው? ፈኢነማ ሒሳቡሁ ዐንደ ረቢህ ነው። طيب لا برهان له به የሚለውስ ይሄ ሲፋ ካሽፋ ነው። አሕሰንት ያኒ ይሄ ቀይድ የሚፈለግበት ተዕሊል ነው በዋነኝነት ማለት ነው። በቁርአን ውስጥ እንዲህ አይነት ምሳሌ በጣም ብዙ ናቸው። ግን ሰዎች ያው ቅድም እንዳልኳቸው በተለይ ቃል በቃል ነገሮችን የሚቆጣጠሩ ሰው ከሆነ እንዴት እንዲሆነ ምናምን ይላሉ። በቋንቋ ደረጃ ቀይድ ሁለት አይነት ነው። አንደኛው ያኒ ቀይድ ይፈለግበታል ማለት የሆነ ገደብ ሲቀመጥ ገደብ ይፈለግበታል። አንደኛው ደግሞ ገደብ ተፈልጎበት ሳይሆን ምክንያትን ለማሳየት ሊሆን ይችላል። والأصل في القيد احتراز ويقل لغيره ككشف تعليل جهل። አስሉ ቀይድ ከሆነ ገደብ ካለ ገደቡን ጠብቆ መጓዝ ይግድ ነው። ነገር ግን አንዳንዴ ካገባቡ አንፃር የምንገነዘብ ግንዛቤ አለ። ስለዚህ አሁን ምን ማለት ነው? ከአላህ ውስጥ ሌላን አምላክ አላህና ሌሎችን የሚጠራ ከሆነ ይህ ሒሳቡ አላህ ዘንድ ነው እና ይሄ ጥፋት ላይ ተዘፍቋል። ምንድነው መልእክቱ? ምንም መረጃ የሌለው ነው። ዋቂዑን ወይም ደግሞ ነባራዊ ህይወት እውነታውን የሚያሳይ ነው ማለት ነው። ላ ቡርሃነ ለሁ ቢሂ በሌላ አነጋገር ምንም መረጃ ሳይኖረው የለውምና ማለት ነው። ሳይኖረው ሲባል የለውምና፣ ምክንያቱም አንዳንድ ሰዎች እሺ ሳይኖረው ከተባለ ሲኖረው የሚኖረው አለ መረጃ ኖሮት ከአላህ ሌላ የሚያመልክ አለ ሊሉ ይችላሉ። ላ መልሱ ምንድነው? ይህ ሲፋ ካሽፋ ነው፣ ተዕሊልን ያሳያል። እና ከአላህ ውስጥ ሌላን የሚጠራ ሰው በዚህ ተግባሩ ላይ ምንም መረጃ የለውምና ሒሳቡ ወይም ደግሞ ምርመራው አላህ ዘንድ ነው። ኢነሁ ላ ዩፍሊሑል ካፊሩን። ኢነሁ የሚለው በዚህ መልኩ መቋጫ ሆኖ ከመጣ በብዛት ተዕሊልን ያሳያል፣ ምክንያትን ያሳያል ማለት ነው። ይሄ ዑለማዎች መሳሊክ الዒላን ከጠቀሱበት ቦታ ላይ ማግኘት ይቻላል። ኡሱል ፊቅህ ላይ ኢነሁ ላ ዩፍሊሑል ካፊሩን፣ እነሆ ከሃዲያን ነፃ አይወጡምና። ስለዚህ ይሄ ተግባሩ ኩፍር ነው ማለት ነው። ወመን የድዑ መዐ አላህ ኢላሃን አኸር የሚለው ከአላህ ሌላን መጠየቁ ኩፍር መሆኑን ያሳያል። ለምን መቋጫው ላይ ኢነሁ ላ ዩፍሊሑል ካፊሩን ብሏልና ማለት ነው።